አሚን መልቲሚዲያ ፕሮዳክሽን።
ለፍቅር እውነተኛ ታሪክ ላይ የተመሰረተ። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ። ስለምትከታተሉን እናመሰግናለን። ፀሐይዋ በከተማዋ ላይ ቂም የቋጠረች ይመስል ገና 3 ሰዓት ሳይሆን ሙቀቷን ትረጫለች። ሰለሞን ግን የፀሐይዋን ሙቀት ከምንም ሳይቆጥር በሰው መሃል እየተሽለከለከ ወደፊት ያመራል። ሲያዩት ቀጠሮ ያለበት ነበር የሚመስለው። ቢጠሩትም አይሰማም። በጣም ከመቻኮሉ የተነሳ ወደ ኋላው እንኳን ዞሮ አያይም። ቀጥ ብሎ ነበር የሚሄደው። መናኸሪያውን ካለፈ በኋላ ወደ አደባባዩ የሚወስደውን መንገድ ተያያዘው። የለበሰው አሮጌ ጅንስ ሱሪ ከማለቁ የተነሳ ተቀዳዷል። ከላይ የለበሳት ቢጫ ቲሸርት በጣም ከመቆሸሿ የተነሳ ውሃ ነክቷት የሚያውቅ አይመስልም። የፀጉሩ ነገርማ አይነገርም። በጣም ከመፍጨርጨሩ የተነሳ የጃርት እሾህ መስሎ ቆሟል። አደባባዩ ከደረሰ በኋላ ወደ ቀኝ ታጠፈና ወደ ገበያው ገባ። የህዝቡ ብዛትና ጫጫታ ግራ ያጋባው ሰለሞን መሃል ላይ ቆሞ ከወዲያ ወዲህ ቢያማትር ተሸካሚ የሚፈልግ ሰው በዓይኑ ቢያስስ አጣ። በቃ ዛሬም ሳልሰራ ልውል ነው አለ በውስጡ። ትንሽ ከጠበቀ በኋላ ወደ ጤፍ መሸጫው መጋዘን አመራ። እዛም ወዛደር የሚፈልግ ሰው አጣ። አንድ ከተዘጋ ሱቅ ገደፍ ብሎ እንደቆመ በሐሳብ ጭልጥ ብሎ ሄደ። ከእጅ ወደ አፍ የሆነው ኑሮ ይበልጥ ያስጨንቀው ጀመር። ሰው ሁሉ በሰው ከማሸከም ይልቅ ለፍጥነቱ እያለ በሽኩኒታ በማስጫኑ የወዛደሮች ኑሮ ወደፊት ምን ሊመስል እንደሚችል እያሰበ እያለ ነበር ድንገት የኔ ልጅ የሚል ድምፅ ብዙ ርቀት ከሄደበት ሐሳቡ ያነቃው። ገና ከእንቅልፉ እንደነቃ ሰው አይኑን እያጨላለመ ድምፁን ወደ ሰማበት አቅጣጫ ሲዞር ከአንድ እናት ጋር አይን ለአይን ተጋጩ። ትሸከማለህ አለችው፣ በማዳበሪያ የሞላውን ጤፍ ባገጯ እየጠቆመች። አዎ ብሎ ተጣድፎ ስለ ክፍያ ሳይነጋገሩ ተውተርትሮ አንስቶ ተሸከመው። በክፍያ ለመስማማት ይመጣል ብሎ ስላሰበ ነበር ስለ ክፍያ ሳይጠይቅ ለመሸከም የተገደደው። ሰሞኑን ሳይሰራ በመሰንበቱ ነበር የሰጠችውን ክፍያ ለመቀበል የወሰነው። የህዝቡን ጋጋቴ ቀስ ቀስ እያለ ካለፈ በኋላ ከፊት ሆና ሴትዮዋ በምትመራው ወደ ዋናው ንግድ ባንክ ከሄዱ በኋላ እንደገና ወደ ስታዲየሙ በሚወስደው መንገድ ጉዞውን ጀመረ። ሴትዮዋን ከዚህ በፊት አይቷት የማያውቅ ቢሆንም ከተማው ውስጥ በደግነት አንቱታን ያተረፉ የቤት እመቤት ናቸው። ወይዘሮ ሙሉነሽ ይባላሉ። ከጨፍራራ ጸጉሩ የሚፈሰው ላብ ፊቱን አልብሶ ወደ አንገቱ መፍሰስ ጀምሯል። ከጸጉሩ ላይ ላብ እያጠበ የሚያመጣው እድፍ አይኑን ስለሚቆጠቁጠው ቆም ይልና በአንድ እጁ ላይ የተሸከመውን ጤፍ እንዳይወድቅበት ይዝና በሌላኛው እጁ ደግሞ ሁለቱንም አይኑን ጠራርጎ እንደ ወጣት በፍጥነት የሚጓዙትን ወይዘሮ ሙሉነሽን በፍጥነት ጉልበት ከጉልበቱ እየተጋጨና እየተወላገደ አሊያም በማቸልቸል ይደርስባቸዋል። ቀጥ ያለውን የስታዲየም መንገድ ጨርሰው የመጨረሻ መታጠፊያው ሲቀር ወይዘሮ ሙሉነሽ ቆመው ጠበቁትና አይዞህ የኔ ልጅ ደርሰናል አሉትና ወደ መታጠፊያው ገቡ። ልምድ ሆኖባቸው ወጣቱን በሙሉ የኔ ልጅ ማለት ይቀናቸዋል። ትንሽ ከተጓዙ በኋላ ሰፊ በር ያለውን ግቢ ሲያንኳኩ ጥበቃቸው እየተጣደፈ በሩን ከፈተላቸው። ሰለሞን ጤፉን በረንዳው ላይ ካወረደ በኋላ ደከመህ የኔ ልጅ? አይ አልደከመኝም አላቸው ቁና ቁና እየተነፈሰ።
በዚህ ሰዓት ወይዘሮ ሙሉነሽ ወደ ውስጥ ገቡ። ሰለሞን ቁጭ እንዳለ አጥር ግቢውን ይቃኝ ጀመር። መዋኛ ገንዳው የተለያየ ቀለም ያላቸው አበቦች ልዩ ውበት ተሰጥተውታል። እንደዚህ አይነት ግቢ አይቶ አያውቅም። ተመስጦ ግቢውን በማየት ላይ ያለ ወይዘሮ ሙሉነሽ ቦርሳቸውን ይዘው ወጡ። የሰለሞንም ዓይን ከቦርሳው ላይ ነበር። ስንት ትከፍለኝ ይሆን አለ በውስጡ። ዝርዝር ያጡ ይመስል ብዙ ከፈለጉ በኋላ ድፍን 50 ብር አውጥተው ሲሰጡት ሰለሞን ምራቁን ገገጭ አርጎ ዋጠ። ያ ላብ ሲፈስበት የቆየው እርሾ የመሰለው ፊቱ ባንዴ ፈካ። ከመቀመጫው ተነስቶ አመስግኖ ሊሄድ ሲል ቆይ የኔ ልጅ የሚበላ ነገር ቅመስ አሉትና እዛው በረንዳው ላይ ካለው ወንበር እየተቀመጡ ሂሩት የሚበላ ነገር ለልጇ አምጪለት አሏት። ሳሎን ውስጥ ቁጭ ብላ የምታነበውን ልጇን ሰለሞን ለመግደርደር ቢሞክርም በሐሳብ የተሰቃየ ሆዱ እሽ ያልለው ስላለ ቁጭ አለ። ከትንሽ ደቂቃ በኋላ የሚበላ ነገር ይዛ መጣች። ሂሩትን ሲያያት ክው ብሎ ደነገጠ። ያውቃት ነበር። ሲያያት የሀፍረት ስሜት ተሰማው። ሂሩት የያዘችውን ምግብ ከሰጠችው በኋላ ወደ ሳሎን ከመግባት ይልቅ እዛው በረንዳው ላይ ካለው ወንበር ላይ ከእናቷ አጠገብ ቁጭ አለችና በትኩረት ትመለከተው ጀመር። የሰጠችውን እንጀራ በምስር ወጥ አንገቱን ደፍቶ ምንም ሳይናገር በፍጥነት በልቶ ሊሄድ ሲል የኔ ልጅ አሉት። አቤት ማዘር። ስምህ ማን ነው? ሰለሞን አላት ፊቱን ሳያዞር። እዚህን የምትኖረው? ቀጠለች። አዎ ቀበሌ 3 ነው የምኖረው አላቸው። ሂሩት በዚህ ሰዓት ዝም ብላ ነበር የምታዳምጠው። ስራስ የለህም? ምንም ልትለቀው አልፈለገችም። አዎ የለኝም። የዕለት ጉርሳችን በቀን በምሰራው ነው በልተን የምናድረው። ኑሯችንም ከእጅ ወደ አፍ ነው አላት። ወይዘሮ ሙሉነሽ አሳዘነችው። ፊታቸውን ከመቅጽበት ተቀያየረ። ከማን ጋር ነው የምትኖረው? ቤተሰብ አለህ? አለችው። እሷ ስትጠይቅ እሱ ሲመልስ ከቤተሰቡ ደረሱ። ስለ ቤተሰብ አንድ በአንድ ይነግራት ጀመር። አባቱ ጃምበል ምትኩ ይባላል የነበረ ሲሆን ወታደር ነው። እናቱም ወይዘሮ ምንትዋብ ደግሞ የቤት እመቤት ናቸው። አንድ ልጅ ብቻ ወልደው ያቆሙ ሲሆን ከሰለሞን ውጪ ሌላ ልጅ አልታደሉም። ድህነት የሚባል ነገር ካጠገባቸው ድርሽ የማይል ለራሳቸው የማያንሱ ቤተሰቦች ነበሩ። ሰለሞን ገና የ16 ዓመት ልጅ የስምንተኛ ክፍል ተማሪ እያለ አባቱ ምትኩ ግዳጅ ላይ እንዳለ ከጠላት በተተኮሰ ጥይት ሕይወቱ ያለፈች ሲሆን የዚያን ቀን እናቱ ወይዘሮ ምንተዋብ በድንጋጤ ምክንያት ራሳቸውን ስተው ብዙ ቀን ከቆዩ በኋላ ሲነቁ ሁለቱም አይናቸው ማየት ተሳነው። ወዲያው ሕክምና ቢደረግላቸው ሊሻላቸው አልቻለም። ሰለሞን ታዲያ በ16 ዓመቱ ትምህርቱን አቋርጦ ወደ የቀን ስራ ተሰማራ። ያ ካጠገባቸው ርቆ የነበረው ድህነት ዛሬ ቤታቸውን ቤቱ አደረገ። ቤታቸው የቀበሌ ቤት ብትሆንም ቤተሰቡ ሙሉ እያለ የሚያምር ቤት ዛሬ ቴሌቪዥኑ ተሽጦ፣ ሶፋዎች ለችግር ማስወገጃ ተሽጠው ቤቱ ጥርስ የሌለው አፍ መስሏል። ሰለሞን ቀን ሰርቶ በሚያገኘው ብር ለእናቱ ምሳ፣ እራት እየያዘ መግባት ከጀመረ 5 ዓመታትን አለፈ። እናቱም ከዓይናቸው በተጨማሪ ሌላ በሽታም ያማቸዋል። የሰለሞን ዕድሜ ዛሬ 21 ነው። ወይዘሮ ሙሉነሽና ልጇ ሂሩት በጥሞና ካዳመጡት በኋላ ወይዘሮ ሙሉነሽ እንባ ያቆረረው አይናቸውን እየጠራረጉ አይዞህ የኔ ልጅ ሁሉም ለበጎ ነው ብለው ለማጽናናት ሞከሩ። ሂሩትም ቢሆን አታልቅስ እንጂ እንዳዘነች አይኗን አይቶ መገመት ይቻላል። ወይዘሮ ሙሉነሽ ሰለሞንን እስከ በሩ እያወሩት ሸኝተውት ሲመለሱ እኔን አፈር በበላው አይ ወንድ ልጅ እኔን ይቸግረኝ፣ ወንድ ልጅ አይጣ እያሉ ከልባቸው እያዘኑ ወደ ቤት ውስጥ ገቡ። ሂሩት ግን ተከትላቸው አልገባችም። ቁጭ እንዳለች በሆነ ሐሳብ ውስጥ ተጠምዳለች። ሰለሞን ተሸክሞ ባገኛት 50 ብር ለእናቱ ቀለል ያለ ምሳ ገዝቶላት ወደ ቤቱ ገባ። ሂሩትን ሲያያት የደነገጠው ድንጋጤ ግን አሁንም አልለቀቀውም። ሲያስበው በድጋሚ ይደነግጣል። አንድ ቀን ምሽት ስራ ያደከመውን አካሉን ለማሳረፍ በጥድፊያ ወደ ቤቱ በመሄድ ላይ ያለ ሂሩትና የሴት ጓደኛዋ ትዕግስት ፊት ለፊት ተገናኙ። የልብሱ ቀዳዳ መሆንና መቆሸሽ እንዲሁም የፀጉሩ መንጨባረር ያስፈራቸው ሂሩትና ጓደኛዋ ትዕግስት ያበደ ሰው መሰላቸው። በፍርሃት እየተንቀጠቀጡ ካለፉት በኋላ እብድ ነው ብላ ጠየቀቻት ሂሩት ጓደኛዋን። አዎ እብድ ነው መሰለኝ አለች ጓደኛዋ። በዚህ ሰዓት ሰለሞን ሰማቸውና ዘውር ብሎ ሊያናግራቸው ሲል እየጮሁ ይሮጡ ጀመር። በንዴት ቱግ አለና ሰለሞንም ያሯሩጣቸው ጀመር። አጣደፈና ጓደኛዋ ሮጣ ስታመልጥ ሂሩትን ያዛት። ሁለቱም ከላይ ከላይ ይተነፍሳሉ። በጣም አሯሩጣም ነበር። ልታመልጥ ብትሞክርም አልተሳካላትም። ሁለት እጇን አጣምሮ ያዘና ወደሱ አዙሮ ጮኸባት። ልብስ የቆሸሸ ሁሉ እብድ ነው? ድህነት እብድ ያስብላል? ንገሪኝ እንጂ እያለ ቢጮህባትም መላ አካሏ እየተንቀጠቀጠ አይን አይኑን እያየች ከማልቀስ ውጪ ምንም ልትመልስ አልቻለችም። እንባዋን ካየ በኋላ ግን አሳዘነችውና ቆጦ ስሜቱን በርዶ በቆመችበት ጥሏት ሄደ። ሂሩት ይደበድበኛል ወይም ይደፍረኛል ብላ ነበር የጠበቀችው። በዛ ላይ እብድ እንዳልነበር አወቀች። በቆመችበት ከዓይኗ እስኪጠፋ ተመለከተችው። እሱ ግን ወደ ቤቱ ከመጣደፍ ውጪ አንዴም ዞሮ አላያትም። ከዛን ቀን ጀምሮ ሂሩት የሰለሞን አስፈረ ጸጉር፣ እጇን አጣብቆ የያዛት ስሜታዊነቱ፣ ቁጡነቱ፣ ያሯሯጣት ከአይነ ህሊናዋ ጠፍቶ አያውቅም። ዛሬ ግን ሰለሞን ቤቷ ድረስ ቢመጣ ከመቀበል ይልቅ ለራበው ሆዱ ምግብ ሰጠችው። የሰለሞን ሕይወት አሳዝኗታል። ሰሞኑን ደግሞ ሐሳቧን ሁሉ ሰለሞን ተቆጣጠረው። ብቻ ስለ እሱ ሁሌም ታስባለች። ሂሩት የ10ኛ ክፍል ተማሪ ስትሆን ገና የ18 ዓመት ልጅ ናት። መካከለኛ ቁመት ያላት ሲሆን የአይኖቿ ጎላጎላ ማለት፣ የከንፈሯ ልስላሴ፣ የሰውነቷ ጥራት፣ የአንገቷ ርዝማኔ ብቻ በውበቷ ልዩ የምትባል ሴት ናት። ገና በዚህ እድሜዋ የገጿን አቦል የውበቷን አፍላ ለመቅመስ በከተማው ውስጥ የፍቅር ጥያቄ ያልጠየቃት ወንድ የለም ቢባል ማጋነን አይሆንም። ከተማሪ እስከ መምህር፣ ከቀን ሰራተኛ እስከ መንግስት ሰራተኛ፣ ከሌባ እስከ ፖሊስ የማይጠይቃት የለም። የእሷ መልስ ግን አሁን ለማፍቀር ዝግጁ አይደለሁም ትላቸዋለች። ብዙ ቀንም ተማራ ታውቃለች። የቤቱ የመጨረሻ ልጅ ስትሆን ውጭ ሀገር በመማር ላይ የሚገኙ ሁለት ትላልቅ ወንድሞች አሏት። አባቷ አቶ መገንን ነጋዴ ሲሆኑ በሀብት ደረጃ በከተማ ውስጥ የሚስተካከላቸው የለም። 3 ቪላ ቤትና 2 ሰፋፊ ሱቆች አሏቸው። አንዱ የመኪና መለዋወጫ ሱቅ ሲሆን አንዱ ደግሞ የፈርኒቸር ሱቅ ነው። ነገር ግን በጸባያቸው ብዙም ከሰው ጋር የማይግባቡ ኮስታራ፣ እንዲሁም በአካባቢው ክፉ ተብለው የሚታሙ ሰው ናቸው። ለሂሩት ልዩ ፍቅር ነው ያለው። ከሌሎች ልጆቹ እሷን ያስበልጣል፣ ይንከባከባታል፣ ስለ ሕይወት ይመክራታል። ሁሌም አንድ ምክር አላቸው። ማንም ወንድ ውበትሽን አይቶ እንዲያፈቅርሽ አትፍቀጂ። ምክንያቱም አንቺን ሳይሆን ውበትሽን ያፈቀረው። ውበት ደግሞ ጤዛ ነው፣ ይረግፋል። ቆንጆ ስለመሆኗ እንኳን አባቷ ማንም አይጠራጠርም። ሂሩትም ብትሆን የአባቷ ነገር ብርቋ ነው። በጣም ትወደዋለች። በትምህርቷ ጎበዝ ስትሆን ትምህርት ቤቱ ከቤታቸው ብዙም ስለማይርቅ በእግሯ ነው የምትመላለሰው። አንድ ቀን ከትምህርት ቤት ስትመለስ ከጓደኞቿ ጋር ተለያይተው ወደ ቤቷ የሚወስደውን መንገድ ስትይዝ ነበር ጠብቆ እየሮጠ ተከተላት። ራቅ ብሎ ቆሞ ስለነበር እቤት ከመግባቷ በፊት ሊያናግራት ስለፈለገ በፍጥነት ነበር እየሮጠ የደረሰባት። አጠገቧ መድረሱን ሲያውቅ ቁና ቁና እየተነፈሰ ሂሩት ብሎ ተጣራ። ደንገጥ ብላ ስትዞር ሰለሞን ነበር። ዛሬም ፈርተዋለች፣ ግን እንደምንም ራሷን አደፋፍራ ቆማ ጠበቀችው። ፈገግ ብሎ አንዴ እሷን አንዴ ደግሞ መሬት መሬቱን እያየ ተጠጋት። እጁን ለሰላምታ ዘረጋላት። ስትፈራ ስትቸር እጁን ጨበጠችውና ቶሎ ብላ ኤሌክትሪክ እንደጨበጠ እጇን ከእጁ መነጨቀችው። አንገቱን ቀብሮ እየተንተባተበ መናገር ጀመረ። ባለፈው ስለተፈጠረው ነገር ይቅርታ ልጠይቅሽ ነበር የጠራሁሽ አላትና ቀና ብሎ ሲያያት ትኩረት ሰጥታ እያዳመጠችው እንደሆነ ሲያውቅ መናገሩን ቀጠለ። ማለት ማስደንገጥም ሆነ ማስፈራራት የለብኝም። በዛ ላይ ልክ ነበራችሁ፣ እብድ መስላለሁ አላት። ተናግሮ ሲጨርስ ወደ መሬት የደፋው ጭንቅላቱን ቀና አድርጎ ይቅርታዋን ለመቀበል ሲያያት ግን እሷም ራሷን አቀርቅራለች። ሰለሞን ግራ ገባውና እጁን ትከሻዋ ላይ አድርጎ ቀና ሲያደርጋት ሎሚ በመሰለው ጉንጯ ላይ እንባ እየተንከባለለ ጡቷ ላይ ይንጠባጠብ ጀመር። ሰለሞን ይበልጥ ግራ ተጋብቶ ዛሬም ፈርታኝ ይሆን የምታለቅሰው ሲል አሰበ። ግን ለምንድን ነው የምታለቅሽው አላት። እንባዋን በመዳፏ ከጠራረገች በኋላ ሁሌም ይጸጽተኝ ነበር። አንተ እብድ አይደለህም። ስራ ባቆሸሸው ልብስህ ተሳለቅንብህ። እብድ አለ ሰደብን። ሰሞኑን ደግሞ እኛ ቤት የመጣህን የቤተሰብህን ችግር ስትነግረኝ ይበልጥ በራሴ ላይ አዘንኩኝ። ራሴንም በጣም ጠልቼው ነበር። አንተ ምንም አላጠፋህም፣ ጥፋተኛ እኔ ነኝ። ስለዚህ እባክህ ይቅርታ በለኝ አለችው በመለመን አይነት ቅላጼ አይን አይኑን እያየች። እንባዋን ግን ብትጠርገውም አሁንም እንደ አባይ ወንዝ መፍሰሱን አላቆመም። ሰለሞን እንደ እንባ የሚፈራው ነገር የለም። በትኩረት ተመለከታትና እንባዋን ቀስ ብሎ በእጁ መዳፍ ከጠረገላት በኋላ እቅፍ አረጋት። እሷም እጇን ቀስ እያደረገች አንስታ ጀርባው ላይ ካደረገች በኋላ አቀፈችው። ሁለቱም መተቃቀፍ የመጀመሪያቸው ነው። ይቅር እንዳላት ነግሯት ሊሸኛት ወደ ቤቷ አመሩ። ሂሩት ፊቷ በደስታ ፈክቷል። አሁን ይቅር ስላላት ውስጧን ሰላም ተሰምቷታል። ነፃ ሆናለች። ሰለሞንም ቢሆን በደስታ ሰክሯል። በተለይ ስላቀፈችው። ከእናት ውጪ ማንም አቅፎት አያውቅም። ቤቷ ወደ መሸኘት ላይ ያለ በመንገዳቸው ሰው ከሌለ እጇን ትከሻዋ ላይ ጣል ሲያደርገው የተመቻት ይመስል ፈገግ ከማለት ውጪ ምንም አላለችውም። ከፊታቸው ሰው ከመጣ ወይም ደግሞ ከኋላቸው ሰው ከተከተላቸው እጁን ከትከሻዋ ላይ ያወርዳል። አስቆጣታለሁ ብሎ ስላሰበ ነበር። ቤት ልትደርስ ትንሽ ሲቀራት ቤታቸውን ከርቀት አሳየችውና ቻው ተባብለው ነገ ዛሬ ከጠበቃት ቦታ ላይ እንደሚጠብቃት ነግሯት ተለያዩ። ልቡ በኃይለኛው ይመታ ነበር። ድው ድው ይላል። ቆሞ ቤት እስክትገባ በአይኑ ሸኛት። ቤቷ ስትገባ ተመለከተና ፊቱን አዙሮ ወደ ቤቱ በፈገግታ መሄድ ጀመረ። በደስታ እየተፍለቀለቀ ቤቱ ሲደርስ እናቱ ከቤት ውስጥ ሆነው አሟቸው ነው መሰል እህ እያሉ ሲሰማ ዘሎ ወደ ቤት ገባ። እንደ ገባ እናቱ እያቃሰቱ ነበር። የሰው ኮቴ ሲሰሙ ማቃሰታቸውን አቆሙና ማን ነው አሉ።
አይናቸው እንደሚያይ ሁሉ ወደ በሩ ልከው እማዬ አመመሽ እንዴ አላት ሰለሞን ወደ አልጋው እየተጠጋ። ሰለሞኔ አንተ ነህ? አዎ ዛሬስ ልቤን ውጋት ያመኝ ጀመር አሉት። ቅስማቸው ተሰብሯል። ሰለሞን የሚያደርገው ጠፋ። በጣም ፈራ። አይዞሽ እማዬ ነገ እንደምንም አሳክምሻለሁ አላት ከጎኗ እየተቀመጠ። ምንም ገንዘብ እንደሌለ ያውቃል፣ ግን የሚላቸው ጠፍቶት ነበር። አሳክምልሻለሁ ያላት። አቀፋትና ወደ ደረታቸው አስጠግተውት የጎደለውን አካል እንዳለ ሁሉ ከላይ ከፀጉሩ ጀምረው መዳበስ ጀመሩ። ምን ነው ሰለሞኔ ፀጉሩህ እንደዚህ ዱር እስኪመስል ድረስ የማትቆረጠው አሉት። ፀጉሩን ሲዳብሱት ከቆዩ በኋላ እሺማ ነገ እቆረጣለሁ አላቸው። ብዙ ጊዜ የምትጠይቀውን ሁሉ እሺ አደርገዋለሁ ይላቸዋል። ሁል ጊዜ አደርገዋለሁ ያለውን ግን ያደርጋል። እናቱ ፈገግ እንዳለው መዳበሳቸውን ቀጠሉና ግንባሩን አልፈው ወደ ታች ሲወርዱ ፊቱ አካባቢ የሰለሞን እንባ እጃቸውን ፈጃቸው። ፈገግታቸው ወዲያው ድርግም አለና ግንባራቸውን ቋጠሩ። ሰለሞኔ ለምን ታለቅሳለህ? አሉት። ምንም እማዬ አላት እንባውና ንፍጡን እየጠረገ። እናቱ የልጃቸውን አንገትና ደረት ከዳበሱት በኋላ ግን እንባቸው ይገነፍል ጀመር። የደረቱ አጥንት ማቅጠጡን በእጃቸው ዳብሰው ልጃቸውን እንደከሳ አውቀውታል። ምነው ልጄ ከስተሃል፣ ምግብ አትበላም? አሉት። እንባቸውን እንዳያይ ፊታቸውን እያዞሩ አልከሳሁም እኮ እማዬ ደህና ነኝ አላቸው። እንዳታዝንና እንዳታለቅስ ፈልገው እንጂ ለክሱም መክሳቱ አልጠፋውም። ብዙውን ጊዜ ምሳም ሆነ ራት አይበላም። በቀን የሰራውን ብር ትንሽ ከሆነ ለእናቱ የሚሆን ምግብ ብቻ ይገዛና ይመለሳል። ና አብረን እንብላ ያለችው እንደሆነ ጠጋ ብሎ አንዴ ጎርስና እዛው ምግብ ቤት በልቼ ነው የመጣሁት፣ ይልቅ አንቺ መብላት አለብሽ ይላታል። ነገር ግን ውሸቱን ነበር። እናቱ እንዳታስብና የገዛው ምግብ ለሁለት ስለማይበቃ ነበር ሁሌም በልቼ ነው የመጣሁት የሚላት። የልጇ መክሳት ክፉኛ ሲያስለቅሳቸው ከቆየ በኋላ ማልቀሳቸውን ማቆማቸውን ሲያውቅ እራት ገዝቼ መጣሁ አላቸውና ሰለሞን ከቤት ወጣ። ነገር ግን እራት መግዛት ሳይሆን ወደ ጎረቤት ቤት ነበር ሄደው። የጎረቤታቸውን የወይዘሮ ዝናሽን ቢያልፉ ከገባ በኋላ ወይዘሮ ዝናሽን ወጥ እየሰራች አገኛት። ከማብሰያ ተከትሏት ገባና እማማን የሚላት፣ እማማ ባክሽ እናቴን አሞብኝ ነው የማሳክምበት ብር ካለሽ አበድርኝ አላት። እየፈራ አንገቱ እንዳቀረቀረ ብድር ሲጠይቅ የመጀመሪያ ነው። አመማት እንዴ ምንቴን አለችው። እማማም ቢሆን ደንግጣ ነበር። ምንትዋብን አቆላምጣ ስትጠራት ምንቴን የምትላት፣ አዎ ውጋት ነገር አሟታል። እማማ ወሬ ማብዛት አልፈለገችም። ወደ ሳሎን ከገባች በኋላ ከጥቁር ቦርሳ ውስጥ ብር እያወጣች ተመለሰች። 2000 ብር ቆጥራ ሰጠችውና ካነሰህ ጠይቀኝ። ሰለሞንም በጣም አመስግኖ ከማብሰያ ወጣና አንዴ ፈጣሪውን አንዴ እማማን እያመሰገነ ለእናቱ ራት ሊገዛ ወደ አንድ ካፌ አቀና። ወይዘሮ ምንትዋብና እማማ የልጅነት ጓደኛሞች ብቻ ሳይሆኑ እህታሞችም ናቸው። በተቸገሩ ጊዜ አንዷ ከአንዷ ተበዳድረዋል። ዛሬ ድህነት ቤት ሰራባቸው እንጂ ወይዘሮ ምንትዋብም ለእማማ አንዴ ከገንዘቡ አንዴ ከሚበላው አበድረዋት ያውቃሉ። ዛሬ ግን የሰው ልጅ እያዩ መኖር እጣ ፈንታቸው ሆኗል። ሰለሞን እራት ገዝቶ ከመጣ በኋላ አብረው ከእናቱ ጋር መብላት ጀመሩ። ልጃቸው አብሯቸው በመብላቱ ደስ ብሏቸዋል። አንዴ እሱ አንዴ እሷ እየተጎራረሱ ይበላሉ። ወይዘሮ ምንትዋብ ልጃቸውን ሲያጎርሱ የጠቀለሉት ጉርሻ እንጀራ በተመተማ አፉ እየመሰላት አንዴ አፍንጫው ላይ አንዴ ደግሞ አገጩ ላይ ይጨምሩበታል። ያኔ ሰለሞን በእናቱ ድርጊት ትን እስኪለው ይስቃል። የልጃቸው መሳቅ ፈገግ አስባላቸው ደስተኛ ሆኗል። የታመሙ አይመስሉም። አይናቸውን ፊት ለፊታቸው ተቀምጦ የሚስቀው ልጃቸውን ሲስቅ ለማየት ቢያንከባለሉትም ሊያዩት አልቻሉም ከመስማት ውጪ።
በነጋታው ሰለሞን ከእማማ ጋር በመሆን እናቱን አሳክሟት ተመለሰ። ነገር ግን ለእናቱ ተበድሮ እንዳሳከማት አልነገራትም። እማማንና እናቱን ቤት ካደረሰ በኋላ ከቤት ወጣና ከሕክምና በተረፈው ብር የወር አስቤዛ ከገዛ በኋላ ጭራሮ የመሰለው ጸጉሩን አስተካከለ። ጸጉሩን ተቆርጦ ከጨረሰ በኋላም ከጸጉር ቤቱ መስታወት ፊት ለፊት ቆመና ራሱን ደጋግሞ ይመለከት ጀመር። ጸጉሩን ሲስተካከል ፊቱ ሞላ ያለ መሰለው። ከመክሳቱ ውጪ ቆንጆ ነበር። ራሱንም ወደደው። ሂሳብ ከፈለና ወደ ቤት ተመለሰ። ሂሩት ሌሊቱን ሙሉ ስለ ሰለሞን ነበር ስታስብ ያደረችው። ሌሊቱ 2 እስኪመስላት ረዝሞባት ነው ያደረው። ነግቶ ሰለሞንን ከትምህርት ቤት መልስ እስክታገኘው ጓጉታለች። ከኋላዋ ሆኖ እስኪጠራት ቸኩላለች። አይነጋ የለምና ነግቶ ትምህርት ቤት ሄደችና የጠዋት ፈረቃን ጨርሳ ጓደኞቿን እንኳን ሳትጠብቅ በፍጥነት ነበር ትላንት ሰለሞን ወደ ቀጠራት ቦታ ሄደችው። ቦታው ስትደርስ ግን ሰለሞንን አላገኘችውም። መንገዱ ዳር ቆመችና ግራ ቀኝ መንገዱን ብታማትር አጣችው። ከኋላዋ ሂሩት ብሎ የሚጠራት ሰው ብትሻ የሚጠራት አላገኘችም። ተስፋ ቆረጠችና ወደ ቤት መጓዝ ጀመረች። ከኋላዋ የሚጠራት ሰው ብትጠብቅም ማንም ሊጠራት አልቻለም። ሂሩት ሰለሞንን ባለማግኘቷ ፊቷን ጥላው ነበር እቤት የገባችው። መኝታ ክላሷ ገባችና ከጀርባ ያዘለችውን ቦርሳ አልጋው ጫፍ ላይ ወርውራ በቁሟ አልጋው ላይ ወደቀች። ከዛም ስለ ሰለሞን ታስብ ጀመር። በደግነት ላይ ያለ ጥፋቱ ይቅርታ የጠየቃት፣ የቤተሰቦቹ ችግር፣ ለእናቱ ሲል ትምህርቱን ማቋረጡ፣ ከእጅ ወደ አፍ ኑሮ በጣም አሳዘናት። ይቅርታ ጠይቃው ስታለቅስ እንቧን በመዳፉ የጠረገላት ያቀፋት። ይህ ሁሉ በአይነ ህሊኗ እየተመላለሰ በሐሳብ ሰምጣ እያለ የበሩ መክፈት ነበር ከሐሳቧ ያባነናት። እናቷ ነበሩ። ከትምህርት ቤት መመለሷን ቢያውቁም ያለ ወትሯ ሳትስማት ስለገባች ምን ሆነ ነው ብላ ወደ ክላሱ የመጣችው። ሂሩት ሁሌም ከትምህርት ቤት ስትመለስ እናቷ ቤት ካለች እንደ ወተት በነጻው ጥርሷ ፈገግ ብላ ፈገግ ስትል ጉንጮቿ ላይ የሚፈጠረው dimple ሌላ ተጨማሪ ውበት ይሰጣታል። እማዬ እንዴት ዋልሽ ብላ ሁለቱንም ጉንጮቿን ሳትስማት ወደ ክላሷ ገብታ አታውቅም። ፈገግ ስትል ያየ ወንድ ልቡ ይደልቃል፣ አብሯት ፈገግ ይላል። የበሩ መከፈት ከሀሳቧ ያነቃት ሂሩት በሩን ተደግፋ የቆመችውን እናቷን ፍዝዝ ብላ ተመለከተች። ምነው ሂሩቴ ዛሬ ሳትስሚኝ ገባሽ? አለቻት። እቤት ውስጥ ያለች ስላልመሰለኝ ነው ብላ ለማስተባበል ሞከረች እንጂ እናቷም ቤት ውስጥ መኖሯን አይታት ነበር። ለራሷም ቢሆን ሳትሰማት ክላሷ መግባቷ ገርሟታል። እሺ በቃ አሁን ወደ ሳሎን ነይ፣ ምሳ ደርሷል ብላት እናቷ ወይዘሮ ሙሉነሽ በሩን ዘግታው ተመለሰች። ሰለሞን ቤት መጥቶ ስለ ራሱ ከተናገረ ቀን አንስቶ የሂሩት እንቅልፍ እምቢ ብሏታል። ሐሳቧ ሁሉ ሰለሞን ከሆነ ቆይቷል። በተለይም ለመተኛት ገደም ካለች ሰለሞን አብሯት ጋደም ይላል። ዛሬም ቢሆን የሌሊቱን አጋማሽ ስለ ሰለሞን ስታስብ ነው ያደረችው። በተለይ ደግሞ ትላንት ቀጥሯት መቅረቱ ሐሳብ ሆኗት ነው ያደረው። ጠዋት ወደ ትምህርት ቤት እየሄደች እያለ ለብዙ ጊዜ የማይቀሩ ልብሶችን ለብሶ ከፊት ለፊት ወደ እሷ እየመጣ ከሩቅ አየችው። እሱ ስለመሆኑ ለአፍታም አልተጠራጠረችም። አይተዋለች።
ወደ እሱ ልትሮጥ ምንም አልቀራትም። ብቻ በፍጥነት ወደ ሰለሞን ሄደች። ፍጥነቷን ያየ ሰለሞን ወደ እሷ ሳይሆን ወደ ሌላ አቅጣጫ የሚሄድና
ልደርስበት ያስበች ነበር የሚመስለው። እሱም ቢሆን ሂሩት መሆኗን ስላወቀ ደርሶ እስኪያቅፋት ቸኩሏል። ሁለቱም ፈገግ አሉ። ፈገግታዋን ሲያይ መላ አካላቱን ነዘረው። ሂሩቴ አላት። ሰለሞን ተቃቀፉ።
ወደ ትምህርት ቤት ነው አላት። ከእቅፏ ከወጣ በኋላ አዎ ወደ ትምህርት ቤት ነው አለችው። አሁንም ፈገግታው አልጠፋም። ደግሞ አምሮብሃል፣ ፀጉርህን መቆረጥህ። ኧረ እባክሽ። ፀጉሩን በእጁ እየዳበሰ ሁለቱም ፈገግ አሉ። ነገር ግን ሂሩት ፈገግታዋ ወዲያው ወደ ኩርፊያን ቀየረችና
ዝም አለችው። ሰለሞን ዝምታዋ ግራ አጋባው። ለምንድን ነው ትላንት ልናገናኝ ተቀጣጥረን የቀረኸው?
ራሱን አቀርቅሮ ትንሽ ዝም ብሎ ከቆየ በኋላ እናቴን ላሳክማት ሆስፒታል ሄጄ ነበር አላት። ተክዞ ምን አመማት እንዴ? አዎ ትላንት አሟት አሳከምኳት። አይዞህ ሰለሞን ትድናለች አለችው። ድንገት እናቱን ሂዳ የማየት ፍላጎት ውስጧ ገፋፋት። ስራ ከሌለህ በኋላ ከትምህርት ቤት ስመለስ አብረን ሄደን ጠይቃት። ሰለሞን እንዲህ ስትለው ውስጥ ውስጡን በጣም ደስ አለው። ሂሩትን ከእናቷ ጋር እስቲያስተዋውቃት ቸኮለ። ኧረ የለኝም፣ ስንት ሰዓት ልጠብቅሽ? 7 ሰዓት አካባቢ እዚህ ቦታ ጠብቀኝ አለችው። አሁን የትምህርት ሰዓት ደርሷል ብላው ተለያዩ። ወሬያቸው ከሚቋረጥ ብላ እንጂ የትምህርት መግቢያው ሰዓት መርፈዱ በግራ እጇ ባሰረችው ሰዓት ካየችው ቆይታለች። ተለያይተው ሁለቱም ትንሽ እንደተጓዙ ዞሮ ሲያያት እሷም ዞራ አየችው። አሁንም ትንሽ ከተራመደ በኋላ ሲዞር አሁንም እያየችው ነው። ሁለቱም ፈገግ አሉ። ግን ዛሬ የሰለሞን ልብሶች መታጠብ የሚሆን ያጨብራራ ጸጉሩ መቆረጡ ውብ ሆኖ ታይቷታል። ሁለቱም ከዚህ በፊት ተሰምቷቸው የማያውቅ አንዳች ስሜት ተሰምቷቸዋል። ሂሩት ትምህርት ቤት ስትደርስ የመጀመሪያው period አልፏት ነበር የደረሰችው። ሰለሞን ማግኘቷና ከእናቱ ጋር ልትተዋወቅ መሆኑ ስላስደሰታት የመጀመሪያውን ክፍለ ጊዜ ቀጣይ መግባቷን ትኩረት አልሰጠችውም፣ ከምንም አልቆጠረችውም። የዛሬው class ረዝሞባት ስትቁነጠነጥ ነው ያለችው። ምን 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 እንደተማሩ እንኳን የምታውቅ አልመስለኝም። አያልቅም የለምና የዛሬው class አልቆ ወደ ተቀጣጠሩበት ቦታ በፍጥነት ሄደች። ዛሬ ግን ሰለሞን ቀጠሮውን አክብሮ ከ15 ደቂቃ በፊት ነበር ቦታው ላይ ተገኝቶ ይጠበቃል። እንደተገናኙም ሰላምታ ተለዋወጡና በጀርባዋ ካዘለችው ቦርሳ ውስጥ ብር ካወጣች በኋላ ለእናቱ የሚበላ ነገርና የሚጠጣ ነገር ገዝታ ያዘችና
ተያይዘው ወደ ቤት ሄዱ። ቤት ሲደርሱ የሰለሞን እናት ህመማቸው ብሶ ነበር። ትንፋሻቸው ቁርጥ ቁርጥ ይላል። በጣም ከመድከማቸው የተነሳ አልጋው ላይ ተኝተው ሲታዩ አልጋው ላይ ሰው ያለበት አይመስልም። ከእናቱ ጋር አስተዋወቃቸው። ሂሩት ትባላለች እማዬ፣ ልትጠይቅሽ መጣ ነው አላት። ሂሩትን ከእናቱ አጠገብ አስቀምጦ ወይዘሮ ምንትዋብ ልጃቸው ሴት ይዞ ስለመጣ ግራ ተጋቡ። የሴት ጓደኛ እንዳለውም ነግሯት አያውቅም። አጠገቧ ቁጭ ያለችውን ሂሩትን በእጇ ስትደባብሳት ቆየችና የማናት ቆንጆ አለች። ቁንጅናዋን በእጇ በመዳበስ ብቻ ካወቀች በኋላ ጓደኛው እንደሆነችና ልትጠይቃት እንደመጣች ነግሯት ገዝታ የመጣችውን ምሳ በጋራ መብላት ጀመሩ። ሂሩት ከመብላት ይልቅ ብዙውን ጊዜ የእነሱን ቤትና የነ ሰለሞንን ቤት እያወራረደች ታስብ ጀመር። የነ ሰለሞን ቤት መኝታ ቤት የላትም። እናቱ የምትተኛበት አንዲት የጎማ አልጋ ያለች ሲሆን የሰለሞን ደግሞ ወለሉ ላይ ቀለል ያለች ፍራሽ አለች። ግድግዳው ላይ 3 ፎቶዎች አሉ። በሩ አካባቢ ሙሉ የወታደር ልብስ የለበሰ ኮስታራና ቆፍጣና ወታደር ተመለከተች። አቧራ በሰፈረበት መስታወት ውስጥ ጎልቶ ይታያል። አባቱ መሆኑን አወቀች። መሀል ደግሞ ወይዘሮ ምንትዋብ ጤነኛ እያሉ ብቻቸውን በስርዓት የተደረደሩ የሚመስሉ ጥርሳቸውን ፈገግ አድርጋ የተነሳችውን ፎቶ አየችና ዳር ላይ ወዳለው አይኗን ስትልክ ደግሞ ሰለሞን በሕፃንነቱ ከእናትና አባቱ ጋር የተነሱትን ፎቶ ተመለከተች። ቤት ውስጥ በጣት የሚቆጠሩ እቃዎች ብቻ ነበር ያሉት። ሂሩት መታ ችግራቸውን ስታይ ይበልጥ አዘነችላቸው። ነገር ግን የእናትና ልጇን ፍቅር ሲታይ ይህ ሁሉ ችግር ያለባቸው አይመስሉም። ሁሌም ሲበሉ ይጎራረሳሉ። ሂሩትም እድሉ ገጥሟት ዛሬ በእናቱ እጅ ጎርሳለች። ፍቅራቸውን ስታይ ቀናች። እነ ሂሩት ቤት እንደዚህ አይነት ፍቅር ብዙም የለም። ይበልጥ ልትቀርባቸው ፈለገች። በልተው ከጨረሱ በኋላ ሂሩት እናቱን ሌላ ቀን መታ እንደምትጠይቃት ነግራ ስትወጣ ሰለሞን ሊሸኛት ተከትሏት ወጣ። ጎን ለጎን ሆነው ትንሽ ከተጓዙ በኋላ ሰለሞን አለችው። አቤት። ስልክ የለህም? ነበር። አሁንስ? አንድ ቀን ሸጥኩት አላት። ለምን ብላ አልጠየቀችም፣ የሸጠበትን ምክንያት ስለምታውቅ። ሁለቱም በየፊናቸው ሀሳብ ውስጥ የገቡ ይመስል ጸጥ ብለው ይጓዙ ጀመር። ሂሩት ዝምታውን ለማርገብ ያህል በኋላ ላግኝህ እፈልጋለሁ፣ ፈቃደኛ ከሆንክ አንድ ቦታ አብረን ልንሄድ እንችላለን። የት? ቆመው ነበር የሚያወሩት። ቦታውን ስትደርስ ታየዋለህ። ትንሽ ካቅማማ በኋላ እሽታውን ገለጸላት። 11 ሰዓት ሊገናኙ ቀጠሮ ይዘው ተለያዩ። ሰለሞን አንድ ፍራቻ ካደረበት ሰነባብተዋል። ሂሩትን ለመቅረብ ሲል እናቱን እንዳይርቃት፣ እናቱን ለሴኮንድ እንኳን እንዲያስከፋት አይፈልግም። ለእናቱ ሲል የቀን ስራ ሰርቷል። ትምህርቱን አቋርጧል። ጾሙን ውሎ አድሯል። ነገር ግን የእናቱን ውለታ ጨርሶ እንዳልከፈለ ያውቃል። ሁሌም በነጋ ቁጥር የእናቱ ጤንነት እንደሚመለስ ተስፋ ያደርጋል። ነገር ግን የእናቱን ሕመም ቀን ከቀን መባሱ አሳስቦታል። ቢሆንም ግን ሂሩትን ወዷታል። ሂሩትና ሰለሞን 11 ሰዓት ሲሆን ተገናኙና በታክሲ ከሄዱ በኋላ ከተማው መጨረሻ ሲደርሱ ወረዱና ወደ አንድ መናፈሻ ውስጥ እጁን እየጎተተች ይዛው ገባች። ወንበር ይዘው ተቀመጡ። አስተናጋጁ መጥቶ የሚፈልጉትን ካዘዙ በኋላ በስስት እየተያዩ ወሬያቸውን ቀጠሉ። ብዙ ነገር ቢያወሩም ላገኘህ እፈልጋለሁ ስላለችው ነገር ግን እስካሁን አልነገረችውም። በዛ ላይ ስለ ግል ሕይወታቸው አላወሩም። ነገር ግን ሂሩት ፍቅረኛ የላትም ብሎ ደምድሟል። ያዘዙትን ትዕዛዝ ከተጠቀሙ በኋላ ሂሩት ድንገት እጇን ወደ ቦርሷ ከተተችና የተጠቀለለ ነገር አውጥታ ጠረጴዛው ላይ ካስቀመጠችው በኋላ ፊት ለፊቷ ወደ ተቀመጠው ሰለሞን ገፋችው። ግራ ተጋብቶ ነበር። ምንድን ነው አላት። ክፈተውና ታየዋለህ። ፈገግ እንዳለች ሰለሞን ለማየት የጓጓ ይመስል በፍጥነት አንዴ እሷን አንዴ የተጠቀለለውን ነገር እያየ ፈታውና ስልክ አለ። ቀና ሲል ሞቅ ያለ ፈገግታ ሰጠችውና ቅድም ስልክ እንደሌለ ስትነግረኝ ነበር። እቤት ሄጄ ከእናቴ የውሸት ምክንያት ፈጥሬ ብር ተቀብያት ልገዛልህ የወሰንኩት። ከዚህ በኋላ ከኔ ጋርም ሆነ ከሌላ ጋር ማውራት ትችላለህ። ስልኩ የተሟላ ነው፣ ሲም ካርድም አለው አለችው። ለምን ለእኔ ስትይ ዋሽተሽ ብር ተቀብለሽ ገዛሽልኝ? እኔ እንጃ። ሰለሞን በጣም አመስግኖ ተነሳና አቀፋት፣ ወደ ደረቱ አስጠጋት። ትንፋሿ ቁርጥ ቁርጥ ይላል። ደረቱ ሞቀው። እንደ ተቃቀፉ ቢያድሩ ደስ ባላቸው። ሂሩትና ሰለሞን ከዛች ቀን ጀምሮ በቀን በቀን ይደዋወሉ ጀመር። ሂሩት ለጓደኛዋ እንደምትወደው ነግራት አስተዋወቀቻት።
ግዴታ በቀን በቀን ካልተገናኙ ናፍቆታቸው ይበረታል። ሂሩትም ብትሆን ከናፈቃት ትምህርቱን ቀጥታ ከሰለሞን ጋር መዋልን ከጀመረች ሰነባብታለች። ሰለሞን በበኩሉ የእናቱ ሕመም እየጠና መሄዱ ቢያስጨንቀው ስለ ሂሩት ሲያስብ ደግሞ ደስታ ይሰማዋል። ሂሩት በሕይወቱ ላይ ትልቁን ቦታ እንደያዘች አውቋል። ሂሩት የማትሪክ ፈተና ልትወስድ 2 ሳምንት ቢቀራትም ከማንበብ ይልቅ ከሰለሞን ጋር መዋልን መርጣለች። ሰለሞን ለእሷ ወንድሟ ይሁን ጓደኛዋ ይሁን ምንም አታውቅም። አንድ ነገር ግን እርግጠኛ ሆና ታውቃለች፣ ከልቧ እንደምትወደው። አፍቅራውም ሊሆን ይችላል፣ ማን ያውቃል? የሰለሞን የእናቱ ሕመም ስለባሰ ስራ መስራት ሁሉ አቆመ። ውሎ አዳሩ ከእናቱ ጋር ሆነ። አልፎ አልፎ ሰርቶ በሚያመጣው ብርና ሂሩት በምትሰጣቸው ፍቅርና አንዳንዴም በብር መኖር ጀመሩ። ሂሩትም ቢሆን ውላ ትደር እንጂ ከትምህርት ቤት ስትመለስ ወይም ስትሄድ መሄዷን አላቋረጠችም። የሰለሞን እናት ሂሩትን በጣም ወደዋታል። በመጣች ቁጥር ስመው መርቀውን የሚሰደዋል። ሂሩት ሙሉ ትኩረቷን ሰለሞን ላይ ስላደረገች ጭራሽ የማትሪክ ፈተናን በማለፊያው ብቻ አምጥታ አለፈች። የሂሩት ውጤት ማሽቆልቆል ያላሳሰበው ሰው የለም። ነገር ግን ማንም ምክንያቷን አላወቀም ከጓደኛዋ ከትዕግስት በቀር። ትዕግስትን ከሌሎች ጓደኞቿ አብልጣ ስለምትወዳትና ስለምታምናት ሁሉንም ነገር ሚስጥር አድርጋ ነግራታለች። አልፎ አልፎ ከነ ሰለሞን ቤት አብረውም ይሄዳሉ። ቤተሰቦቿ የሂሩት ጸባይ መቀየር፣ የምግብ ፍላጎቷ መቀነስ፣ በሀሳብ መነወዝ፣ ንባብ ማቆሟ ካሳሰባቸው ቢቆዩም የሚያደርጉት አጥተው ቁጭ ብለው ነበር። አንድ ቀን ምሽት አባቷ እራት በልተው ከጨረሱ በኋላ ጉሮሮውን ሳለና ጭራሽ የጸባይሽ መቀያየር ሳያንስ ማትሪክን በማለፊያው ብቻ አምጥተሽ እንዳለፍሽ ከእናትሽ ሰማሁ። ምን ተፈጥሮ ነው ሂሩት? ያጎደልንብሽ ነገር አለ? አላት። ፊት ለፊቱ ኩርምት ብላ ወደ ተቀመጠችው ልጁ እያየ። ሂሩት ውጤቷን ፈርታው ስለነበር ለአባቷ አልነገረችው። አይ ምንም የተፈጠረ ነገር የለም አባ። ሂሩት የተፈጠረውን ነገር ሁሉ ልትነግሪኝ ይገባል አላት። ከቀድሞ አሁን ተቆጥቶ። ሲቆጣ ያስፈራል። ድምፁ ይጠነክራል። ፊቱን ላብ ያልበዋል። አባዬ ትምህርቱ ከብዶኝ ነው፣ ሌላ ምንም ነገር የለም። በጣም ፈርተዋለች። እንዲህ ተቆጥቶ ስታየው የመጀመሪያው ነው። የሆነ ነገር ካልሰማ እንዲህ እንደማይቆጣ ገብቷታል። ሚስጥሬን አውቆት ይሆን አለች በውስጧ። እናቷ አንዴ ሂሩትን አንዴ ደግሞ ባሏን ከማየት ውጪ ምንም ነገር ትንፍሽ አላለችም። አቶ መኮንን የፌዝ ሳቁን ሳቀና ይህን ጸባይ አውቀዋለሁ፣ ውጤትሽን ያሽቆለቆለው ጸባይሽም የተቀየረው ፍቅር ስለያዘሽ ነው። እውነት ነው ንገሪኝ ብሎ የምግብ ጠረጴዛውን በቦክስ ደለቀው። እናቷ ፍቅር የሚለውን ድምፅ ስትሰማ በጣም ደነገጠች። እውነት ይሆን አለች በውስጧ። ለምን ግን ፍቅርን እንፈራለን? እናትና አባት የሂሩትን መልስ ለመስማት ጆሮአቸውን አቆሙ። ሂሩት ትንሽ ካሰበች በኋላ እኔ ከማንም ፍቅር አልያዘኝም አለቻቸው። ምናልባትም ለመጀመሪያ ጊዜ ቤተሰቦቿን አሸቻቸው። ፈርታቸው እንጂ ከሰለሞን ፍቅር እንደያዛት ታውቃለች። ኧረ የጸባይሽ መቀየርና የውጤትሽ ማሽቆልቆል ሲገርመኝ ጭራሽ ትዋሽኛለሽ። ጓደኛሽ ሁሉንም ነገር ነግራኛለች። ሰለሞን የሚባል የቀን ሰራተኛ ልጅ እንዳፈቀርሽ ነግራኛለች። ጭራሽ የቀን ሰራተኛ ታፈቅሪያለሽ? አለና በንዴት ቱግ ብሎ ከመቀመጫው ተነሳ። ሂሩትም እናቷም አብረውት ብድግ አሉ። የሚገቡበት ጠፋቸው። አንቺ ቁጭ በይ አያገባሽም አላት ሚስቱን አይኑን እያጉረጠረጠ። ቶሎ ብላ ቁጭ አለች ስለፈራችው። ሂሩት መላ አካሏ ይንቀጠቀጥ ነበር።
ጠጋ አለና እጇን ያዛት። የአባቷ እጅ አልመስል አለ። የሰማይ ስባሪ የሚያክለውን አባቷን ቀና ብላ ስታየው አባቷ አልመስል አላት። ሌላ ወንበዴ መሰላት። አይኑን አፍጥጦባታል። ጥርሱን ነክሶባታል። የምታወደውና የሚወዳት አባቷ አሁን የለም። እንባዋ መስመር እየያዘ ይንቀዠቀዥ ጀመር። ንገሪኝ፣ እውነት ነው ብሎ አንባረቀባት። ምንም ሳትለው ዝም ብላ ታለቅስ ጀመር። አታልቅሺ ብሎ ጮኸባት። አፏን ገጠመችና እንባዋን ለመዋጥ ስትሞክር ይልቅ እውነቱን ንገሪኝ፣ እውነት ነው? አዎ አለችው። ራሷን ሽቅብ ቁልቁል ንጣ በጥፊ ጯ አደረጋትና በሁለት እጁ ራሱን ይዞ ቁጭ አለ። ሂሩት እየተንደረደረች ወደ መኝታ ክላሷ ሄደችና ከፍታ ከገባች በኋላ መልሳ ዘግታ አልጋዋ ላይ በሆዷ ተኝታ ትነፋረቅ ጀመር። እናቷ ተከታትላት ሄደችና በሩን እንድትከፍትላት ብትለምናትም ልትከፍትላት አልቻለችም። ሂሩት በነጋታው በስንት ጉትጎታ ለእናቷ ስለ ሰለሞን ሁሉንም ነገር ነገረቻት። እናቷ ግን እንደ አባቷ አልተቆጣቻትም፣ ይልቅ አጽናናቻት እንጂ። እናቷ ሰለሞንን አንድ ቀን ብቻ ብታየውም ወዳው ነበር። በተለይ ስለ ቤተሰቡ ሲነግራት አዝናለት ነበር። ብቻ ሂሩትን ምርጫሽ ምርጬ ነው አለቻት። አንቺ ውደጂው እንጂ ማንም ይሁን ማንም ስላለቻት ትንሽም ቢሆን ፈታ ብላለች። እናቷን አገላብጣ ነበር የሳመቻት። ሂሩት ረፋድ ላይ ተነሳችና ከሰለሞን ከመሄድ ይልቅ ጓደኛዋን ትዕግስት እንደምትፈልጋት ከነገረቻት በኋላ አንድ ካፌ ተገናኙ። አምኜ ሚስጥሬን ሁሉ ብነግርሽ ለአባቴ ተናገርሽ፣ ከአባዬ ጋር አጣላሽኝ፣ በጥፊ መታኝ አለቻት። እንደ ተገናኙ በደንብ እንኳን ሰላም ሳትላት ከእንባዋ ጋር እየታገለች ትዕግስት ይህንን ስትሰማ አፏን ከፍታ ቀረች። ይመታታል ብላ አልጠበቀችም። የአባትና የልጅም ፍቅራቸውን ስለምታውቅ እባክሽ ይቅር በይኝ፣ አባትሽ ደውሎ ሊያገኘኝ እንደሚፈልግ ነግሮኝ ከተገናኘን በኋላ አስፈራርቶ ነበር እንድነግሮ ያደረገኝ። ሂሩት አባቷ ትዕግስትን አስፈራርቶ እንድትነግረው ማድረጉ ቢያሳስባትም ይቅር ሳትላት ተነስታ ጥላት ሄደች። በፍጹም ይቅር አልልሽም ብላት ነበር ቁጭ ባለችበት ጥላት የከነፈችው። ሂሩት ቤት ደርሳ ስታለቅስ አመሸች። በተለይ ደግሞ የአባቷ ጨካኝ መሆን አሳስቧታል። ትዕግስት አባትሽ ነው አስፈራርቶ እንድነግርሽ ያደረገኝ ያለቻትን ነገር ስታስበው ይበልጥ አባቷ እንደማታውቀው ገባት። ሰለሞንን አንድ ነገር ያደርግብኛል ስትል ፈራች። በሀሳቧ አባቷ ሰለሞን ያንን ቀጭን አንገቱን አንቆ ሲገለው ተመለከተች። ሰለሞን ትላንትና ሂሩት ያለ ወትሯ ለመምጣቷ ሲገርመው ጠዋትም ቢጠብቃት አልመጣችም። አስሬ ቢደውልም ስልኩ አይሰራም። ቤቷ ድረስ ሄዶ ሊጠይቃት ሀሳብ ቢመጣለትም በሞትና በሕይወት መካከል ሆነው ሞታቸውን የሚለምኑ እናቱን ጥሎ መሄዱን ራስ ወዳድነት ሆኖ ታየው። ለሁለት ቀን ያክል አልተገናኙም። በጣም ናፈቀችው። ልትርቀኝ ፈልጋ ነው በቃ አለ በልቡ። በሁለተኛ ቀን ስልኩ ከኪስ ውስጥ ተንጨረጨረ። አወጣና ሲመለከተው ሂሩት ነበር እየደወለችው። በጣም ነበር የደነገጠው። ስልኩን ሊያነሳው እጁ ተንቀጠቀጠ። እጁ አልታዘዝ አለው። በግድ አነሳውና Hello አላት። ሀሎ ሰለሞን እንዴት ነህ አለችው። ድምጿ ተቀያይሮበታል። ደህና ነኝ፣ አንቺ ደህና ነሽ? ምነው ጠፋሽ? ስልክሽም አይሰራም፣ በዛ ላይ በጣም ናፍቀሽኛል አላት። አስከታትሎ ሁሉንም ነገር ስመጣ እነግርሃለሁ፣ አሁን እየመጣው ነው፣ እቤት ጠብቀኝ አለችው ከእንባዋ ጋር እየታገለች። እሺ ብሎ ስልኩን ዘጋው። አንድ የሆነ ነገር እንዳለ ከድምጿ መቀያየር አውቆታል።
ደርሳ እስክትነግረው ሲጨነቅ ቆየ። ሂሩት ለ2 ቀን ያለቀሰችበት አይኗ በርበሬ ይመስሏል። ከምግብ ርቆ የሰነበተው አንጀቷ ታጥፏል።
ቤት ስትደርስ የሰለሞን እናት በጣም ተዳክመዋል። እንደ ድሮ ልትስማት ቀርቶ ሰላም እንኳን አላለቻትም። ምግብም ከበላች ሰነባብታለች። ጸጥ ብለዋል። በሕይወት መኖራቸው የሚታወቀው በትንፋሿ ነበር። ሂሩትም ሰለሞንም በጣም ተጨንቋል። ሂሩት የሆነችውን ነገር በእናቱ ፊት መናገሩ ጥሩ መስሎ ስላልታያት ሰለሞንን ከቤት ይዛ ወጣችና በሩ ላይ ካለው አግዳሚ ወንበር ላይ ቁጭ አሉ። የተፈጠረውን ነገር ምንም ሳትደብቅ ስትነግረው ግንባሩን ቋጠር ፈታ እያደረገ ሲሰማት ከቆየ በኋላ መጨረሻዋን ሲያውቅ ምናልባት አባትሽ ትክክል ናቸው አላት። ስታለቅስ የቆየችውን እንባ ለመዋጥ እየሞከረች ወደ እሱ ዞር አለችና ምን ማለትህ ነው ትክክል ናቸው ማለት አለችው። ጎላ ጎላ ያለውን አይኗን በይበልጥ አጉልታ መሬት መሬት ላይ እንደሚያገኝ ሁሉ መሬት መሬቱን ሲያይ ከቆየ በኋላ ወደ ሂሩት ዞሮ አይኗን እያየ ማውራት ጀመረ። ማንኛውም ወላጅ ጥሩ ሰው ላይ እንድትወድቅ ነው የሚፈልገው። ማለትም ቤተሰቦቻችን ክብርን ይወዳሉ። ለዛ ነው አባትሽ ልጃቸውን የቀን ሰራተኛ እንድታፈቅር ያልፈለገው። እርግጠኛ ነኝ የሀብታም ልጅ ወይም ሀብታም ብሆን ኖሮ ይፈቅዱልሽ ነበር። አየሽ፣ አንዳንድ ቤተሰቦች ክብራቸውን ያስጠብቅላቸው እንጂ ልጃቸውን ማንም ቢወስዳት ደንታ የላቸው። ለልጃቸው ጥሩ ሰው ይሁን አይሁን ግድ አይሰጣቸውም። እኔ ደግሞ የዚህ ሁሉ ተቃራኒ ነኝ። ክብራቸውን የማስጠብቅላቸው ሰው አይደለሁም። ስለዚህ ብሎ ሊቀጥል ሲል ሂሩት አቋረጠችና ስለዚህ አለችው በጥርጣሬ እየተመለከተችው ቶሎ እንዲነግራት ጓጉታ። ቁና ቁና ትተነፍሳለች። እንባዋ ሲፈስበት የቆየው ፊቷ ላይ እርሾ መስሎ ተጋግሯል። ለስላሳ ከንፈሯ ደርቋል። በዛ ላይ ይንቀጠቀጣል። ሰለሞን ይህ ሁኔታዋ ቢያስፈራውም መናገሩን ቀጠለ። ስለዚህ እኔ የምመጥንሽ ሰው አይደለሁም፣ ድሃ ነኝ፣ በዛ ላይ ወዛደርነት የምሰራ። ስለዚህ የቤተሰቦችን ትዕዛዝ ማክበር አለብሽ። ትክክልም ናቸው። ማንኛውም ቤተሰብ የሚያደርገውን ነገር ነው ያደረጉት። ስለዚህ አባትሽ በትክክል ናቸው አላት። በጥሞና ካዳመጠችው በኋላ በአንዴ ቱግ ብላ ከመቀመጫዋ ተነስታ ፊት ለፊቱ ቆመችና በጥፊ አጮለችው። ቁጭ እንዳለ በንዴት የጦፈችውን ሂሩትን ቀና ብሎ ከማየት ውጪ ምንም ነገር አላላትም። በጣም ትገርማለህ፣ አንተም እንደ አባቴ ታስባለህ ብላ ጮኸችበትና ይህ የራሴ ህይወት ነው፣ የማፈቅረውም ለራሴ ስል ነው። በእኔ ህይወት ማንም ሊያገባው አይችልም፣ ቤተሰቦችም እንኳን ቢሆኑ የማፈቅረውን ሰው እኔ ነኝ የማውቀው። ስለዚህ ስለ እነሱ ክብር አያገባኝም። ቀጠለች። ጀርባዋን ሰጥታው ፊቷን አዙራ ለምን እንዳፈቀርኩህ አላውቅም። አንድም ምክንያት የለኝም። ምናልባት አንድ ምክንያት ግን አለኝ። የማፈቅርህ ስለማፈቅርህ ብቻ ነው አለችውና ፊቷን እንዳዞረች እንባዋን ጠራርጋ ልትሄድ ስትል ሰለሞን ብድግ አለና ሁለቱንም እጇን ትከሻዋ ላይ ሲያደርገው መላ አካሏን ነዘረው። ስቅጥጥ አለችና ዞራ ስታየው ምንም ነገር ሳይላት ወደ ደረቱ ጭምቅ አርጎ አቀፋት። እንደ ተቃቀፉ ሰለሞን አለችው።
አቤት። አፈቅርሃለሁ። እኔም እኮ አፈቅርሻለሁ።
ቀና ብላ ስታየው በፈገግታ ተቀበላት። አይን ለአይን ተያዩ። የእውነትህን ነው ታፈቅረኛለህ? ያውም ከልቤ አላት። ፈገግ አለችለት። በአንዴ ውብ ሆነች። ደስታ ልቧን ፈንቅሏት ሊወጣ ደረሰ። እሱም ቢሆን ማንነቱን ሳይሆን ሰውነቱን ብቻ አይታ ስላፈቀረችው ደስ ብሎታል። በስስት ሲተያዩ ቆዩና ቀስ እያለ ከንፈሩን ወደ ከንፈሯ አስጠጋው። የደረቀው ከንፈሯን አራሰው። ከንፈሩ ከሂሩት ከንፈር ጋር ተላወሰ።
ሁለቱም እንደዚህ ሲሳሳሙ የመጀመሪያቸው ነበር። በግድ ከንፈሩ ከከንፈሯ ጋር ተላቀቀና በሀፍረት ሲተያዩ ነበር። የእናቱን ድምፅ ሰምተው ወደ ውስጥ በሩጫ የገቡት። እናቱ እየተወራጨች ነበር። የሚያደርጉት ጠፍቷቸው እየተርበተበቱ ሂሩት በትራሷ፣ ሰለሞን ደግሞ በግርጌ በኩል ቁጭ አሉ። የሁለታቸውም ልብ በኃይለኛ ይመታል። በዚህ ሰዓት የሰለሞን እናት እጃቸውን ሰደዱና በግራ እጇ የሂሩትን እጅ በቀኝ እጇ ደግሞ የሰለሞንን ቀኝ እጅ ያዙና በሚተሳሰረው ድምጿ መቼም ቢሆን በሂሩት ፊትህን እንዳታዞርባት፣ ምንም ቢፈጠር ዝም ብለህ አፍቅራት አለችው። ሁለቱም እንባቸውን መቆጣጠር ተሳናቸው። ቀስ እያለ አጥብቆ ይዞት የነበረው የእናቱ እጅ እየላላ ሄደና ተዝለፍልፎ አልጋው ላይ ወደቀው። ወይዘሮ ምንትዋብ ጸጥ አለች። ደጋግመው ጠሯት። ምንም አልመለሰችላቸውም። ጸጥ ብቻ። ተስገብግቦ እጇን ሲዳብስ ክርር ብሎ ደርቋል። ለካ ለጊዜው ሳይሆን ለዘላለሙ ነበር ያሸለበችው። ሰለሞን መጀመሪያ አባቱን አጣ። አሁን ደግሞ እንደ አባትም እንደ እናትም ሆና ያሳደገችውን እናቱን አጣ። ገና በልጅ ዕድሜው ባይተዋር ሆነ። ልቡ በሐዘን ተሞላ። በሕይወት አንድም የሚያውቀው ዘመድ የለውም። እናቱ በሕይወት እያለች የእናቱም የአባቱም ዘመዶች ሩቅ እንደሆኑና መጠየቅ ካቆሙ ብዙ ጊዜያቸው እንደሆነ ነግራው ነበር። ምናልባትም በዚህ ሰዓት ዘመድም እህትም ጓደኛም እናትም ፍቅረኛም አንድ ሰው ብቻ አለ፣ ሂሩት ብቻ። ሂሩትም ቢሆን አብራው ሐዘንተኛ ሆና ነበር የሰነበተችው። አጠገቡ እሷ ባትኖር ሕይወት ምን ያህል እንደሚከብደው አውቋል። ሂሩት የሰለሞን እናት መሞቷን ለእናቷ ነግራት ስለነበር ወይዘሮ ሙሉነሽ የሰለሞን እናት በሞተች በነጋታው መታ ስቅስቅ ብላ ነበር ያለቀሰችው። አባቷ ግን ምንም ነበር አልሰማም፣ ቢሰማም ይመጣል ብሎ መገመት ቂልነት ነው። ሂሩት ሰለሞን በሐዘንና በጸጸት እንዳይጎዳ ያላደረገችው ነገር የለም። ስራዋ ሁሉ ሰለሞንን መንከባከብ ሆነ። እናቷም ቢሆን ይህን ተግባሯን አልተቃወመቻትም። ሂሩትና እናቷ ሰለሞን ቤቱን ባየ ቁጥር እናቱ ትዝ እያለችው እንዳይጎዳ ተማከሩና አሪፍ የሚባል ዶርም ተከራዩና እዛ እንዲኖር አደረጉ። ትምህርቱንም ቢሆን ካቆመበት እንዲቀጥል ቢጠይቁትም በፍጹም እሺ ሊላቸው አልቻለም። ይህን ሁሉ ሲያደርጉ ግን አባቷ እንዳይሰማ በሚስጥር ነበር። የ11ኛ ክፍል ትምህርት የጀመረ 3 ሳምንት ቢሆንም አሁን ላይ ሂሩት አልፎ አልፎ ከመቅጣት ውጪ ትምህርቷን በደንብ ትከታተል ጀመር። በተለይ ደግሞ የእናቷ ከሰለሞን ጋር እንድትሆን መፍቀዷ ምኞት ነፃነት ተሰምቷታል። ሰለሞን ሂሩትን የፈጣሪ ስጦታዬን የሚላት አንድን ደካማ ነፍስን ጠንካራ ለማድረግ እንደተላከች መላእክት ነው የሚቆጥራት። ውለታዋ በዝቶበታል። በእሷ ጥረት የተነሳ የተሰበረ ልቡ እየተጠገነለት ሄደ። ለ2 ሳምንት አብራው ትደር እንጂ ከትምህርት ውጪ ስትሆን ሁሌም ቀን ቀን አብራው ታጽናናው ትውላለች። አንድ ቀን ሙሉ አብረው ውለው ወደ ቤቷ እየሸኛት እያለ ሁሌም ሲሸኛት መጨረሻ ቆመው የሚያወሩበት ቦታው ላይ ሲደርሱ ፊት ለፊቷ ቆመና ለምንድን ነው ግን ይህ ሁሉ የምታደርጊልኝ? አላት። ለፍቅር ስል ስለማፈቅርህ ብቻ። ለምን ታፈቅሪኛለሽ? እንጃ አላውቅም። ምናልባት ቀጫጫ ስለሆንክ። ሁለቱም ሳቁ። እኔም እኮ አፈቅርሻለሁ ግን ብሎ ሊቀጥል ሲል ጠቋሚ ጣቷን ከንፈሩ ላይ ጫን አረገችና ግን እንድትለኝ አልፈልግም፣ ግን አፍራሽ ነው፣ ዝም ብለህ አፍቅረኝ አለችው። ወደ ጆሮ ተጠግታ በማንሾካሾክ በሽታ ራሱን ሽቅብ ቁልቁል ናጠ። ጣቷን ከከንፈሩ ላይ አነሳችለት። እሱ ግን አልፈለገም።
ጣቷ ከንፈሩ ላይ ቢቆይ ደስ ባለው ነበር። ደንገዝገዝ ያለው ምሽት ሰው በአካባቢያቸው እንዳይኖር አድርጎታል። ድንገት አይኗ ከአይኑ አልነቀላለ። የሁለታቸውም አይን ውስጣቸውን አጉልቶ ያሳያል። አይናቸው ፍቅር ይረጫል። ሁለቱም በፍቅር መንደዳቸው አይናቸው ያሳብቅባቸዋል። ጠጋ ብላ ከንፈሩን በስሱ ከሳመች በኋላ ደህና አደርልኝ የኔ ፍቅር፣ የነገ ሰው ይበለን ብላ ወደ ቤቷ ሄደች። ሰለሞን አፉን ከፍቶ ከኋላዋ ሸኛት። የግቢው በር ተከፍቶላት እስክትገባ ሲያያት ቆየና እሱም ወደ ቤቱ ተመለሰ። በነጋታው ከትምህርቷ ተመለሰችና ለብሳው የዋለችውን ዩኒፎርሟን ቀይራ ወደ ሰለሞን ልትሄድ ስትል ቁጭ ብሎ ዜና እያየ የነበረው አባቷ ሂሩት ልትወጣ መሆኑን ሲያውቅ ቀና ብሎ አየና ወዴት ነው አላት በነጎድጓዳ ድምፁ። ከጓደኛዬ ከትዕግስት ነው አለች እየፈራች። ኧረ እባክሽ የማላውቅ ይመስላችኋል? ወደ ሚስቱም ጭምር እየተመለከተ በእናንተ ቤት እኔ ሞኝ ነኝ አይደል? ሁሉንም ነገር አውቃለሁ። እናትና ልጅ አይን ለአይን ተያዩ። ስላወቀ ደንግጠዋል። ሁሌም ከሱ ጋር እንደምትውይ ደርሼበታለሁ። ስለዚህ የምትወጀው ከሆነ ከሱ ራቂ ብሎ ትዕዛዝ ሰጣት። እናት አባቷን ምርጫ እንዲያከብር ልታግባባው ብትሞክርም በጭራሽ እሺ አልል አለ። ጭራሽ የሂሩት እንዲህ መሆን የአንቺ ልጅ አለበት ብሏት አረፈ። አንቺ ፊት ሰተሻት ነው ያባለግሻት አላት። ሂሩት ከሰለሞን መሄዱን ተወችና በአባቷ ንግግር ስታለቅስ አመሸች። በተለይ ደግሞ የምትወጂው ከሆነ ከሱ ራቂ ያላትን ስታስበው በፍርሃት ትናጥ ጀመር። ሰለሞንን ካራቀችው አባቷ አንድ ነገር እንደሚያደርገው ከአነጋገሩ ተረድታለች። አንድም ቀን ስለሱ አስባ አታውቅም። ሰለሞንን ብቻ ነበር የምታስበው። እራት የሚባል ነገር በአፏ ሳይዞር እስከ እኩለ ሌሊት ስታለቅስ አመሸችና ለቅሶ ያደከመው አካሏ እንቅልፍ ይዟት አሸለበ። ሰለሞን ስራ ውሎ በማታ ወደ ቤቱ ሲሄድ አባቷ አገኘውና ልጄን ለምን አፈቀርካት
ብሎ በንዴት ያን ቀጭን አንገቱን በፈርጣማ እጁ አንቆ ብድግ አረገው። እግሩ ተንጠለጠለ። እግሩ ሲወራጭ አይኑ ሲፈጥ ቆየና መጨረሻ ላይ ጸጥ እንዳለ ሂሩት ከእንቅልፏ ብንን ብላ ተነሳች። እያማተበች መላ አካሏ በላብ ተጠምቋል። የለበሰችው ቢጃማ በላብ የተነሳ በስብሷል። ቁና ቁና እየተነፈሰች ህልም እልም ህልም እልም አለች እየተርበተበተች። ከትረሷ ከፍ ብሎ ወደ ተሰቀለው የማርያም ስዕል አይኗን አዞረችና ተደፍታ እያለቀሰች ጸለየች። በድጋሚ ክፉ ህልም አያለሁ ብላ ፈርታ ስለነበር መልሳ አልተኛችም። አይኗ እንዳፈጠጠ አይነጋ የለምና ነጋ። አቶ መኮንን ሂሩትን ከሰለሞን ጋር ያላትን ግንኙነት እንድታቆም በተደጋጋሚ ቢነግራትም በጭራሽ ልታቆም አልቻለችም። እየባሰባት ሄደ እንጂ። አባቷ በማይኖርበት ሰዓት ጠብቃ ከቤት ትወጣና ሰለሞንን ታገኘዋለች። አሊያ ደግሞ ከጓደኝ ጋር ላነብ ነው ብላ ትወጣና ከሰለሞን ጋር ትውላለች። ሰለሞንን ለማግኘት ብላ እንጂ ከትዕግስት ጋር ሚስጥሯን ለአባቷ ስለተናገረችባት ከተጣሉ ቆይተዋል። እናቷ ይህን ሚስጥር ብታውቅም ምንም አትላትም። ደስታዋን ነበር የምትፈልግ። ትዕግስት በተደጋጋሚ ይቅርታ እንድታደርግላት ብትለምናትም ይቅር አላለቻትም። ትዕግስትም ተስፋ ቆርጣ ትከታተላታለች። ሰለሞንም ቢሆን ሳያያት ከዋለ ትምህርት ቤት ድረስ እየሄደ ከ class አስወጥቶ የናፈቀችውን ሂሩትን ሳያያት አይውልም። ሂሩት የ11ኛ ክፍልን የመጀመሪያ ሴሚስተር ፈተና ጥሩ ውጤት በማምጣት ከክላሱ በአንድ ሰው ብቻ ተበልጣ ሁለተኛ ደረጃን ይዛ ነበር ያጠናቀቀችው።
በሂሩት ውጤት ያልተደሰተ የለም ነበር። የድሮ እውቀቷ በመመለሱ ሁሉም ደስ አለው። በተለይ የእናቷ ደስታ ወደር የለውም። አባቷ ግን ውጤቷ ቢያስደስተውም በአንድ ነገር ከተቀየማት ቆይተዋል። ከሰለሞን ጋር በፍቅር መጀመሯ ሰለሞንን አምርሮ ይጠላዋል። በምድር ላይ ካሉ ነገሮች ውስጥ በጣም የሚጠላው ነገር ሰለሞንን ነው። ሰለሞንን በአካል አይቶት ባያውቅም እንዲሁ ይጠላዋል። ሂሩት ደግሞ በዚች ምድር ላይ እንደ ሰለሞን የምትወደው ሰው የለም። አቶ መኮንን ሰለሞን ልጁን እየነጠቀው ይመስለዋል። ሁሌም ለሰለሞን ክፉ ይመኛል። ቤት ውስጥ ስለ ሰለሞን መስማት አይፈልግም። አቶ መኮንን ልጁን ሂሩትን ይወዳል። ሂሩት የምትወደውን ደግሞ አምርሮ ይጠላል። አንድ ሰው መውደድ ማለት ደካማንም ጠንካራንም ጎን አብሮ መውደድ ማለት ነው። ደካማ ጎኑን ጠልተን ጠንካራ ጎኑን መውደድ ማለት ደግሞ ግማሽ መውደድ ግማሽ መጥላት ማለት ነው። በቃ አንድ ሰው መውደድ ማለት እዛ ሰው ያለን ማንኛውም ነገር መውደድ ማለት ነው። አባቷ ግን ይህን ነገር አላረግም። ልጁን ቢወዳትም የደስታዋ ምንጭ የሆነውን ሰለሞንን መጥላቱ ለሂሩት ምን ፋይዳ አለው? ሂሩት ለሰለሞን አንድ ነገር ማድረግ ፈለገች። ስራውን መቀየር ፈለገችና እናቷን ከጓደኛዋ ወፍጮ ቤት ተቀጥሮ እንዲሰራት በጠየቀቻት መሰረት እናቷ ወይዘሮ ሙሉነሽ ጓደኛዋን ጠየቀቻትና ሰለሞን ወፍጮ ቤት ውስጥ መስራት ከጀመረ 5 ወራቶች አለፉት። ስራው በጣም ተመቸው። የወይዘሮ ሙሉነሽ ጓደኛም ሰለሞንን በጣም ወደውታል። በተለይ ስለ ጸባዩ ሲያወሩ ቅዱስ ነው ይላሉ። ይህ ሁሉ የሆነው በሂሩት ላይ ነበር። ሂሩት የሰለሞን ፍቅረኛው ብቻ አይደለችም። እንደ እናት ትንከባከበዋለች፣ ትሳሳለታለች። እንደ እህትም በጣም ትወደዋለች። እንደ ሚስት ትቆጣጠረዋለች። እንደ ፍቅረኛ ደግሞ ከልቧ ታፈቅሯለች። ራሷን እንኳን እንደ ሰለሞን አትወድም። ወደፊት ተምረሽ ምን መሆን ትፈልጊያለሽ ተብላ ብትጠየቅ ሰለሞንን ማግባት፣ የሰለሞን ሚስት መሆን ብላ እንደምትመልስ ጥርጥር የለውም። በቃ ሁሉን ነገር የምታደርገው ለሰለሞን እንደሆነ የምታስበው፣ የተፈጠረችለት፣ የምትኖርለት፣ የምትማረው ሁሉም ለሰለሞን ይመስላታል። ሰለሞንም ቢሆን እንዲሁ ማንኛውም ሰው አይኑን ብቻ አይቶት ሂሩትን በጣም እንዳፈቀራት ማወቅ ይችላል። ምኞቱ ሁሉ የሂሩት ጥሩ ባል መሆን ነው። ሂሩትን አግብቶ እንደ ሂሩት ውብ ውብ ልጆችን መውለድ ነው። ሁለቱ ይፋቀራሉ ብቻ አይደለም፣ እሱ ለሷ እሷ ለሱ በህይወት የመኖር ምክንያት ናቸው። ነገር ግን አንድ የፍቅር መቀስ ፍቅራቸውን ለመቁረጥ፣ ፍቅራቸውን ለመበጣጠስ፣ ፍቅራቸውን ለማንኮላሸት የሚጥር ሰው አለ። አቶ መኮንን የሂሩት አባት። አንድ ቀን ቅዳሜ ሰለሞንና ሂሩት አብረው walk ሲያደርጉ ቆይና ደንገዝገዝ ሲል እጅ ለእጅ ተያይዘው ወደ ቤቷ ሊሸኛት ሲሄዱ አባይ ሆቴል ሆኖ የሆነ ሰው በትኩረት እየተመለከታቸው ነበር። እነሱ ግን አላዩትም። ነገሩ ሂሩት እንኳንስ ሌላ ሰው ለማየት ይቅርና በአስፓልቱ እሷና ሰለሞን ብቻ ያሉ ነበር የሚመስላት። ከሰለሞን ውጪ ሌላ ሰው አይታያትም። አባይ ሆቴል ሲመለከታቸው የቆየው ሰውዬ ሂሩትና ሰለሞን መሆናቸውን በደንብ ካረጋገጠ በኋላ ስልኩን አውጥቶ ከነጋጋ በኋላ ጆሮ ላይ ለገተ። ሀሎ አቶ መኮንን አለው ተኮሳትሮ። አዎ አገኘኋቸው አለው ራሱን እየነቀነቀ። በፍጹም አታውቅም አቶ መኮንን አለውና አስከተለና በቃ መጣው አለና የጀመረውን ቡና ሳይጨርስ ግማሽ እንዳረገው ሂሳቡን ጠረጴዛው ላይ ወረወረና ግራ ቀኙን አይቶ ኮፍያውን አናቱ ላይ ደፍቶ ከሆቴል ወጣ። ጥቁር ሲሆን ግድንግድ ነው። በዛ ላይ በጣም ያስፈራል። ከሆቴሉ እንደወጣ ሃይሉክስ መኪና እየከነፈ መጥቶ ሲቆም ከኋላ ጋቢና ከፍቶ ሲገባ እንደሱ ግድንግድ ሰውና አቶ መኮንን አገኛቸው። አቶ መኮንን በአፉ የሰካውን ሲጋራ ካጨሰ በኋላ ዞር አለና ከኋላ ወንበር ቁጭ ብለው የእሱን ትዕዛዝ የሚጠባበቁትን ጥቋቁር ሰዎች ከተመለከተ በኋላ አንከተላቸው አላቸውና በዝግታ እየነዳ ሂሩትና ሰለሞንን ተከተሏቸው። ሰለሞን ሂሩትን ቤቷ አድርሷት በመመለስ ላይ ያለ ፊት ለፊቱ የቆመ መኪና ባዛውን በአይኑ ላይ አንቦከቦከበት። ሰለሞን ድንግጥ አለና በእጁ ከፓውዛው ጨረር እየጋረደ እንደቆመ አቶ መኮንን ከኋላ ወንበር ቁጭ ያሉትን ወጠምሻ ባሪዎች ዞር ብሎ በአይኑ ጠቀሳቸው። ትዕዛዝ ከአቶ መኮንን የተቀበሉት ነፍሰ በላዎች በፍጥነት ከመኪናው ወጡና ሰለሞንን እጁንና እጁን ይዘው አንጠለጠሉት። ሰለሞን ይቀባጥር ጀመር። ምን ፈልጋችሁ ነው? ምን አደረግኩ? ልቀቁኝ! እያለ በግራና በቀኝ የያዙትን ወጠምሻዎች እያየ ቢማጸን አልሰሙትም። ሰለሞን በሁለቱ ወጠምሻዎች መሃል ሆኖ ሲታይ በሁለት ሲኖትራክ መኪና መሃል የቆመች ባጃጅ ነበር የሚመስል። ምሽቱ ጸጥ ማለቱና ሰው ሁሉ መክተቱ ለወጠምሻዎች አመቺ ሆኖ ነበር። አቶ መኮንን ከመኪናቸው ከወረዱ በኋላ ከሰለሞን ፊት ለፊት ቆሞ በንቀት አፉን አሻርሞ ተመለከተው። ወደ ሰለሞን ጠጋ አለና በአፉ አምቆ የያዘውን የሲጋራ ጭስ ለቀቀበት። ሰለሞን ሆዱን አቅለሸለሸው። ሊያስታውከው ምንም አልቀረውም። አንተ ነህ ሰለሞን የምትባል አለው። ሰለሞን ዝም ከማለት ውጪ ምንም አላለውም። ደገመና ለመሆኑ ሂሩትን ታውቃታለህ? አባቷ ነኝ። ሰለሞን የሂሩትን ስም ሲሰማ ሲቃዥ እንደቆየ ብትት አለ። የሰለሞን አንገት አካፋ በሚያክለው መዳፍ ይዞ አንጠለጠለው። ሰለሞን አንገቱን ሊያስለቅቅ ቢለፋም አልቻለም። ነፍሱ ልትወጣ ትንሽ ሲቀረው ለቀቀውና ተውተርትሮ ቆመ። በኃይለኛው ያስለው ጀመር። ዝም በል አለና በጥፊ በመዳፉ ተለመው። ሁለቱ ባይዙት ወድቆ ነበር። ልጄን ነጠቀኝ፣ ወሰድክብኝ፣ አንተ የተረገምክ፣ በአንተ የተነሳ ልጄ ፊቷን አዞረችብኝ። በጥፊና በቦክስ ያጣድፈው ጀመር። ሰለሞን ምንም አላለም፣ ዝም ብሎ ከመደብደብ ውጪ። ከአፍንጫው የሚወርደው ደም የለበሰው ነጭ ሸሚዝ ወደ ቀይነት ቀየረው። መጨረሻ ላይ አቶ መኮንን ሽጉጣቸውን አወጡና ግንባሩ ላይ ደቅነው ከዚህ በኋላ ከሂሩት ጋር ባገኘህ እገልሃለሁ አለው፣ እያንዳንዷን ፊደል እየረገጠ። ሁለቱ ወጠምሾች ሰለሞንን በግራና በቀኝ ይዘው ለአቶ መኮንን ሲያቀጥጡት ከቆየ በኋላ ሲለቁት ተዝለፍልፎ በጀርባ ወደቀ። አቶ መኮንን ሰለሞንን ሲደበድቡ ደም የነካው እጃቸውን በመሐረባቸው እየጠራረጉ ሁለቱ ወጠምሻ ባሪያዎች በአይኑ ጠቀሳቸውና መኪናውን አዙሮ ወደ ቤቱ ከነፈ። በአይኑ የጠቀሳቸው አስወግዶት ማለቱ ነበር። ሁለቱ ወጠምሾች ሰለሞንን እስኪበቃቸው እየተራረፉ ከደበደቡት በኋላ በወደቁበት ጥለውት ሄዱ። ሂሩትና እናቷ አቶ መኮንን በማምሸቱ ሲጨነቁ ነበር ያመሹት። ሲደውሉለት ስልኳ ለመስራቱ ደግሞ ጭንቀታቸውን ጨምሮታል። ከሰዓታት ጥበቃ በኋላ አቶ መኮንን መጣ። ቤት ሲገባ ሁለቱንም አቅፎ ሳማቸው። በጣም የተደሰተ ይመስላል። ጥርስ በጥርስ ሆኗል። ሂሩት አቅፎ ሲስማት ሰውነቷ ነበር የተንቀጠቀጠው። በጣም ነበር የፈራችው። ከሳማትም ሆነ ካወራት ብዙ ጊዜ ሆኖ ነበር። ዛሬ ምን ተገኘ አለች በውስጧ። የአባቷ ደስተኛ መሆንና እሷን መሳሙ ግራ ስላጋባት በጥርጣሬ ተመለከተችው። የሳማት የውሸት እንደሆነ ጠረጠረች። ሌሊቱን በሙሉ ስትቃዥ ነበር ያደረችው። ደርሶ መላ አካሏ ይንቀጠቀጥባታል። አንዴ ስትጸልይ፣ አንዴ ስትጨነቅ ነበር እንቅልፍ በአይኗ ሳይዞር ሌሊቱ የነጋው።
ጠዋት ተነሳችና ለሰለሞን ደወለች። ይጠራል ግን አይነሳም። ተኝቶ ይሆናል አለችና ደግማ መደወሉን ተወችው። ከትንሽ ደቂቃ በኋላ በዋናው አውራ ጎዳና ገባ ብሎ ባለው የኮብልስቶን መንገድ ላይ ህዝቡ ተሰብስበዋል። የህዝቡን ብዛት ከሩቅ ላየው ገበያ ይመስል ነበር። መንገደኛው ሁሉ እዛ ከተሰባሰበው ህዝብ ላይ ሲደርስ የሚሄድበትን ጉዳይ ይተውና ወደ ተሰባሰበው ህዝብ ይጠጋል። አንዳንዱ የተሰባሰበው ህዝብ መሀል የሚያየውን ነገር ለማየት ተገዝቶ ወደ መሀል ይገባል። አንዳንዱ ደግሞ አጠገቡ ካለው ሰው ጋር ይንሸካሸካል። ብዙ ሰዎች ካሜራቸውን ይከፍቱና መሬት ላይ ያለውን ነገር ፎቶ ያነሳሉ። ሁሉም ያወራል። ሞቷል ወይስ አለ? የሚያውቀው ሰው የለም። እረ ሕክምና መሄድ አለበት ይላሉ። አንዳንዶች ደግሞ ያለቅሳሉ። ማንም ግን በህይወት መኖሩንና አለመኖሩን አላረጋገጠም። ፖሊስም የጠራ የለም። ወድቀህ አትገኝ ብቻ ማንም አያነሳህም። ከወደቀበት ለመነሳት ከመጣር ውጪ ሌላ ሰው መጠበቅ ወድቀህ እንድትቀር እንዳትነሳ ያደርግሃል። የሰውን እርዳታ መጠበቅ ሰነፍ ያደርጋል። በራስህ እንዳትተማመን ያደርግሃል። ሂሩት ለሰለሞን ተደጋግማ ብትደውልም ሊያነሳላት ስላልቻለ ከቤት ወጣችና ዋና አውራ ጎዳና ይዛ በመንገድ ላይ ያለች ከሩቅ የተሰባሰበ የህዝብ መንጋ አየች። ምን ተፈጥሮ ይሆን አለች በውስጧ። ነገር ግን ወዲያው ፍርሃት ገባት። ልቧን አጥወለወላት። ከህዝቡ እስክትደርስ ብትቸኩልም እግሯ ተሳሰረባት። ሰውነቷ ተርበተበተ። ሁሉ ነገሯ ተንቀጠቀጠ። አንድ እየቆመች አንድ እየተጓዘች ከተሰባሰበው ህዝብ ከደረሰች በኋላ ሰውን ሁሉ በጥርጣሬ እያየች ውስጥ ሰው ሁሉ ወደሚያፈጥበት እየገሰገሰች ገባች። የሰውን ፊት ስታይ አንድ ከሷ የደበቋት ነገር ያለ መሰላት። መሀል ላይ ስትደርስ በደም ታጥቦ በጀርባው የወደቀውን ሰው ስታይ ማመን አቃታት። ሰለሞን አለች። ሳቅ ተናነቃት። አፏ ተሳሰረ። ቃላት ጠፋባት። ተዘረራ ወደቀች። በዚህ ሰዓት የተሰባሰበው ህዝብ የዝነኛው ሀብታም ልጅ ራሷን ስታ ስለወደቀች አምቡላንስ እንዲመጣ ተደረገና ሁለቱንም አፋፍሰው ሆስፒታል ወሰዷቸው። ሂሩት ወዲያው ነበር ራሷን ያወቀችው። ነገር ግን ሰለሞን ምንም ሊነቃ አልቻለም። ከስንት ርብርብ በኋላ ነቃ። ቀስ እያደረገ ያባበጠው አይኑን እያርገበገበ ከከፈተ በኋላ ጣራውን ሲመለከት ሌላ ቤት እንዳለ አወቀ። ግራ ገባውና ወደ ጎኑ ሲመለከት ሂሩት ከተኛበት አጠገብ ወንበር ላይ ቁጭ ብላ ድምፅ ሳታሰማ እንባዋ ብቻ እየፈሰሰ ተመለከተ። ምን ሆነሽ ነው የምታለቅሽው? አላት። ከእንቅልፉ እንደነቃ ሰው እየጨማደደ። አይ ምንም አለችና እንባዋን ጠራርጋ የግዷን ፈገግ አለች። ያጠበው አይኑን ድጋሚ ስታየው እንባዋ ሊገነፍል እንደሆነ ስታውቅ በፊቱ ማልቀሱን ፈራችና አፏን በመዳፏ ግጥም አርጋ ይዛ እየተንደረደረች ወደ ውጭ ወጥታ ታለቅስ ጀመር። ሰለሞንን ለማየት የገባችው ዶክተር ከተመለከተችው በኋላ ተመልሳ ወጣችና እረፍት ማድረግ አለበት አለቻት። በሩ ላይ ሆና ወደ ውስጥ ለመግባት የዶክተሯን መውጣት የምትጠባበቀው ሂሩትን እሺ አለቻትና እንባዋን በደንብ ጠራርጋ ወደ ውስጥ ገብታ ቆመች። ምን ሆኜ ነው አላት። ያበጠው አይኑን ወደ ሂሩት ልኮ በደም ታጥበህ ህዝቡ ከበሆን ያገኘው ምን እንደሆንክ ያወቀ የለም አለችና ከተኛበት አልጋ ጫፍ ቁጭ ያለች ምንም የሚያስታውሰው ነገር የለም አለችው። የለም እኔን ከሸኘከኝ በኋላ ምንድን ነው የተፈጠረው? ቦክስ ያከለውን አይኑን ጣራው ላይ ሰቅሎ ከትንሽ ካሰበ በኋላ አዎ የመኪና ፓውዛ አለ በርግጎ። ምን ከሾፌር ጋር ተጣልተህ ነው አለችው። አይታበት የማታውቀው ባህሪ ስላየችበት ከሹፌር ጋር ተጣልቶ ነው ብላ ስላሰበች እየገረማት መልስ ሳይሰጣት ሲያስብ ቆየና አስታወስኩ አስታወስኩ ሁሉንም አስታወስኩ አለ። ምንድነው የሆንከው ንገረኛ አለችው። አይኗን ባያቆረ ነገር ግን ሊነግራት አልቻለም። ፊቱን አዞራባትና ተኛ። እውነቱን ሊነግራት ፈራ። አባትና ልጅን ማቆራረጥ ሆነበት። በዚህ የተነሳ ደግሞ ሂሩትን ሊያጣት እንደሚችል አሰበ። የነ ሂሩት ቤተሰብ ሲፋለስ በአይነ ህሊናው ታየውና ፈራ። ስለዚህ ያለኝ አማራጭ መዋሸት ነው አለ በውስጡ። ሂሩትን ደግሞ ዋሽቷት አያውቅም። እንደገና በሀሳብ አእምሮ ተወጠረ። እናቱ ልትሞት በጣዕረ ሞት ሆና መቼም ቢሆን በሂሩት ፊት እንዳታዞርባት ያለችው ትዝ አለውና ፊቱን ወደ ሂሩት ሲዞር ለጠየቀችው ጥያቄ በጉጉት መልስ እየጠበቀች ነበር። አትነግረኝም አለችው ልታኮርፍ እየቃጣት። ምን መሰለሽ ሂሩት አለና በረጅሙ ተንፍሶ ትላንት አንቺን ሸኝቼ ስመለስ የሆነ የቆመ መኪና ፓውዛ ሲያበራብኝ ምነው አበራህብኝ ብዬ ከሹፌሩ ጋር ተጋጨንና እኔም ደበደብኩት እሱም ደበደበኝ ብለው መለሰላት። ሂሩት በሰለሞን ተናደደች። ቢያበራብህስ ትጣላለህ ብላ ሰለሞንን ጥፋተኛ አድርጋ ፈረጀችው። ሂሩት ለእናቷ ደውላላት ስለነበር የሚበላ ነገር ይዛ ሆስፒታል ድረስ መጣች። እንደ ልጇ ሁሉ የምትወደው ልጅ ተደብድቦ ስታይ በጣም ነበር ያዘነችው። አለቀሰችም። ሰለሞን ከ4 ቀን በኋላ ማገገም ቻለ። በትንሹም ቢሆን ስራ መስራት ጀመረ። ነገር ግን ሂሩትን ከዋሻት ቀን ጀምሮ ጥሩ ስሜት አልሰማ ብሏል። ሂሩትን መዋሸቱ አእምሮ እረፍት እንዳያገኝ አድርጎታል። እንዴት ትዋሻታለህ? አንድ ቀን እውነቱን ብታውቅስ? አታውቅም። ደግሞ ማወቁ አይቀርም። ያኔ ለምን ዋሻኝ ብላ ጥላ ትሄዳለች። አትሄድም። የዋሻዋት እኮ ለራሴ ብዬ ነው። አትሸወድ። አእምሮ የሳቀበት መሰለው። አትሸወድ። ሴቶች የውሸት ምክንያት አይፈልጉም። በቃ ውሸት ውሸት ነው። ከራሱ ጋር ሙግት ገጠመ። በክርክሩ የተሸነፈ መሰለው። አንድ ቀን እውነቱን ያወቀች እንደሆነ ብሎ ፈራ። አሁን ብነግራትስ ለምን ዋሻኝ ማለቱ አይቀርም። ቢሆንም በዘገየ ቁጥር ችግሩ ይከፋል። ስለዚህ አሁኑን እውነቱን ንገራት አለው አእምሮ። አእምሮ ጥሩ ምክር እንደመከረው አሰበ። ሁላችንም ራሳችንን ብናዳምጥ ለራሳችን ከኛ የበለጠ ሌላ ጥሩ መካሪ የለም። እውነቱን ሊነግራት ወሰነ። ግን ከምን እንደሚጀምርላት ግራ ገባው። አልጋው ላይ ጋደም እንዳለ በሐሳብ ይወጣ ይወርድ ጀመር። በመጨረሻ ግን ነገ ብቻዋን አግኝቶ ሊነግራት ወሰነና ደውሎ ነገ ለአንድ ጠበቅ ላለ ጉዳይ እንደሚፈልጋት ነገራት። ሂሩት ጠበቅ ላለ ጉዳይ እፈልግሻለሁ ስላላት ተጨንቃለች። ዛሬ እንገናኝና ንገረኝ ብትለውም እሺ አላላትም። እውነትም ጉዳዩ ጠበቅ ያለ መሆኑ ገባት። ነገ ለዓመት ያህል ራቃት። ሰዓቷን ስታይ ገና ከሩቁ 10 ሰዓት ይላል። ለነገ ብዙ ሰዓቶች ይቀሩታል። ብዙ ሀሳቦች በአእምሯ ይመላለስ ጀመር። ሰለሞንም ምሽት አካባቢ ሲጨናነቅ የዋለውን አእምሮውን ዘና ለማድረግ ብቻውን በቀስታ ወግ በማድረግ ላይ ነው። ከቀጠሮው ከነገ በፊት ሂሩትን ማግኘት አልፈለገም። ምክንያቱም ዛሬ ካልነገርከኝ ማለቱ አይቀርም። አቶ መኮንን በዝግታ እየተራመደ walk የሚያደርገው ሰለሞንን እያሽከረከረው ባለው ሃይሉክስ መኪና በጋቢናው መስታወት አየው። ያየውን ነገር ማመን አቃተው። አፉን ከፍቶ ቀረ። በፍጥነት ፍሬኑን ያዘና የሚያስገረውን መኪና ካቆሙ በኋላ የጋቢናውን መስታወት አውርዶ ሲያየው ራሱ ሰለሞን ነው። ወዲያው ግንባሩ ላይ ስር የሚመስል ነገር ስላረበት አላበው። ስልኩን ከኪሱ አወጣና በጣቱ ከጎረጎረው በኋላ ጆሮ ላይ ደቀነ። ሰለሞን ግን ይህ ሁሉ ሲሆን አቶ መኮንንን አላየውም።
ሀሎ አለ አቶ መኮንን ጆሮ ላይ የደቀነው ስልክ ከተነሳ በኋላ። አስከተለና ከወዲያ ማዶ የሚያናገረው ሰው አንተ ደደብ፣ ልጁን አልገደላችሁትም? የልጄ ፍቅረኛ ነዋ አለ እጁን እያወናጨፈ። ኧረ እባክህ በዓይኔ በብረቱ እኮ ነው ያየሁት። ለዚህ ስራችሁ ደግሞ ዋጋ ትከፍላላችሁ አለና ስልኩን ዘግቶ መኪናውን እያጋራ ወደፊት ተፈተለከ። ሂሩትም ሆነ እናቷ ወይዘሮ ሙሉነሽ ሰለሞን ተደብድቦ ከሞት መዳኑን ለአቶ መኮንን አልነገሩትም። ሰለሞንን ስለሚጠላው ነገሩን ሚስጥር አድርገውት ነበር። አቶ መኮንን ጋርዶቹን ሰለሞንን ጨርሱት ብሏቸው ስለነበር የሞተ መስሎት በደስታ ተውጦ ነበር የሰነበተው። ዛሬ ግን ሰለሞንን በሕይወት ሲያየው ያ ደስታው እንደ ጉም ተነነ። በንዴት እያሽከረከረ ወደ መኪና መለዋወጫው ሱቅ ሲሄድ መንገድ ላይ ሆኖ ቆሎ እየሸጠች ልጇን የምታሳድግ እናት ልጇን ለትንሽ ለትንሽ ገጭቶባት ነበር። ሲጥ አድርጎ መኪናውን አቆመና ከመቀመጫው ብድግ እንደማለት ብሎ ሲያየው መኪናው ልጁን እንደሚያሸት ሁሉ ፊት ለፊቱ ቆሟል። ሕፃኑን አለመግጨቱን ሲያውቅ ኡፍ ብሎ በረጅሙ ተንፍሶ አንገቱን መሪው ላይ ደፋ። የሕፃኑ እናት እየተርበተበተች መጣችና ድርቅ ብሎ መኪናው ፊት ለፊት የቆመውን ልጇን ልፋው ሄደች። መስመሩ ዳር ቁጭ አለችና እያለቀሰች ሳመችው። አለመሞቱን አላምንም አለች። በአካባቢው የነበሩ ሰዎች እያየሃት ነዳም እውር ነህ ደደብ ቢሉትም ገላምጦ ከማየትና መኪናውን አስነስቶ ከመሄድ ውጪ ምንም አላለም። በነጋታው 10 ሰዓት ሲሆን ሂሩትና ሰለሞን በተቀጣጠሩበት አንድ ካፌ ተገናኙ። ሂሩት ቶሎ እንዲነግራት ከመቸኮሏ የተነሳ በደንብ እንኳን ሰላም አላለችውም። ቀጥታ ወደ ጉዳዩ እንዲገባ ስለፈለገች ምን ነበር እፈልግሻለሁ ያልከኝ አለችው። ቦታ ይዘው ቁጭ እንዳሉ አፍታ ሳትቆይ ሰለሞን ትኩር አድርጎ ተመለከታት። እስኪ ነግራት እንደተቻኮለች አይኗን ብቻ አይታወቀው። ከምን እንደሚጀምርላት ያስብ ጀመር። መዘግየቷ አናደዳትና አትናገር አለችው በድጋሚ። ሰለሞን በረጅሙ ተነፈሰና ምን መሰለሽ ሂሩት አለና ለትንሽ ደቂቃ ዝም አለ። ሂሩት ይበልጥ ብግን አለችና የማትናገር ከሆነ ልሂድ ብላ ልትነሳ ስትል በቃ እነግርሻለሁ፣ ጨንቆኝ እኮ ነው። ምኑን የጨነቀ? ምንም ችግር የለውም አለችው በማደፋፈር አይነት ሁኔታ። ሰለሞን ማዶ ማዶን እያየ መናገር ቀጠለ። እንደማልዋሽሽ ታውቂያለሽ አይደል? አዎ፣ ነገር ግን አንድ ነገር ዋሽሻለሁ አላት። አሁንም ማዶ ላይ የሚያየው ነገር እንዳለ ሁሉ አይኑን ሳይነቅል ምንድን ነው የዋሸኸኝ እሱ አለችው በመዋሸቱ አዝና። ባለፈው ከሹፌር ጋር ተጣልቼ አይደለም የተደበደብኩት አላትና ትኩር ብሎ ተመለከታት። ግራ የተጋባውን የሂሩትን ፊት ተመለከተ። የደበደበን ሾፌር ሳይሆን ብሎ ለትንሽ ደቂቃ ካሰበ በኋላ አባትሽና ጋርዶቹ ነበሩ። ምን አለችና ከመቀመጫዋ ብድግ አለች። የነገራት ሁሉ እውነት አልመስል አለ። አባዬ አንተን ደበደበ አለችው ድርቅ ብላ እንደቆመች። ካፌው ውስጥ ያለው ሰው ሁሉ ለእሷ ባይታወቅም ጮኻ ስለነበር የምትሆነውን እየተመለከቷት ነበር። ሰለሞንን ቁጭ እንዳለ ጥላው እየከነፈች ስትወጣ ተከትሏት ወጣና ለማረጋገጥ ሞከረ። ምን ብለሆን የመጣ አለችው በድንጋጤ ያመማት ራሷን አንድ እጇን ግንባሯ ላይ አድርጋ ከቆመች በኋላ። ሂሩቴ ባክሽ ተረጋጊ፣ ያምሻል አላት። የተጠየቅከውን ብቻ መለስልኝ አለችው እንባዋ መፍሰስ እየጀመረ። ሰለሞን ነገሩን እንዲህ ስለጀመረው ሁሉንም ነገረ።
ልጄን ነጠቀኝ ብሎ እንደደበደበው፣ ለእሷ ከራክ እንደሚገለው፣ እንደዛተበት ሁሉንም ነገራት። ለምን ዋሸኸኝ አለችው እያለቀሰች። ሁሉንም ካዳመጠች በኋላ እንባዋንና ንፍጧን እየጠራረገች ትጣላላችሁ፣ ትለያያላችሁ ብዬ ነው ሂሩቴ አላት። አለመጣላታችንን አሁን ታየዋለህ አለችውና ወደ ቤቷ ትበር ጀመር። ለማስቆም ቢሞክርም እየመነታችው ሄደች። ሰለሞን ራሱን ወቀሰ። ምነው ባልነገርኳት አለ። ምነው በቀረብኝ አለ። ፍዝዝ ብሎ እንደቆመ በፍጥነት የምትፈተለከው ሂሩትን እያየ ቤት ስትደርስ ምን ልታደርግ እንደምትችል ሲያስበው ይበልጥ ፈራ። ከኋላ ሊከተላት አሰበና ሌላ ችግር መፍጠር ይሆናል አለና ለመቅረት ወሰነ። የሂሩት እናትና አባት ቤት ውስጥ ቁጭ ባሉበት ሰዓት ሂሩት ዘላ ገባችና አባቷ ላይ አፈጠጠች። ሲሮጥ እንደቆየ ሰው ትነፋፈላለች። በእርግጥ በሩጫ ማለት ነው የመጣችው። አባቷን በደንብ ተመለከተችው። ድብቅ ሰው ሆኖ ታያት። አቶ መኮንን የስልክ ወሬውን ቆይ አንዴ መልሼ እደውላለሁ ብሎ ስልኩን ከዘጋ በኋላ ፊት ለፊቱ ቂርይር ብላ የቆመችው ልጁን ተመለከተ። ወደ ሚስቱ ዘወር ሲል እናቷም አፏን ከፍታ ሂሩትን እያየቻት ነበር። ባልም ሚስትም ግራ ተጋቡ። አንተ ነህ ሰለሞንን የደበደብከው አለችው። ሂሩት አይኗ ይበልጥ ጎላ ጎላ ብሎ ዘላ ልታንቀው እየቃጣት ለትንሽ ደቂቃ ተቋርጦ የነበረው እንባዋ መፍሰስ ጀመረ። እናቷ የሰማችው ነገር እውነት ስለመሆኑ ግራ ገባትና አንዴ ባሏን አንዴ ደግሞ ልጇን እያፈራረቀች ተመለከተቻቸው። አቶ መኮንን ግንባሩን ቋጥሮ ተነሳና ወደ ሂሩት ተጠግቶ አሁንም ከሱ ጋር ያለሽን ግንኙነት ካላቋረጥሽ መደብደብ አይደለም እገለዋለሁ ብሎ አንሾካሾከላት። ሂሩት ተዝለፍልፋ ወደቀች። ከዛ በኋላ ምን እንደተፈጠረ የምታውቀው ነገር የለም። ራሷን ያገኘችው አልጋ ላይ ተኝታ ነበር። እናቷ አጠገቧ ቁጭ ብላ ስታለቅስ አገኘቻት። እናቷ ራሷን ስታ ወድቃ እንደነበር ነገረቻት። ሂሩት ቀስ እያለች ሁሉንም አስታወሰች። አባቷ ቤት ውስጥ የለም። ሰለሞንን ሊገለው የወጣ መስሏት ተርበተበተች። ሰለሞን እውነቱን በመናገሩ ተቆጭቶ አልጋው ላይ ቁጭ እንዳለ በሐሳብ ተውጧል። ከቤተሰቧ ጋር እንደምትቆራረጥ ገብቶታል። ከሚወዳት አባቷ ጋር ሊለያያት ነው። ነገሯ አይወዳትም። ከወደዳትማ ሂሩት የምትወደውን በሙሉ ይወድ ነበር። ፍላጎቷን ያከብር ነበር። ለምንድን ነው ግን አባቷ የማይወደኝ? ድሃ ስለሆንኩ ነው ወይስ ሂሩት በቁንጅና ስለምትበልጠኝ? ሳያውቀው እንባው እየፈሰሰ ነበር። የስልኩ መጥራት ነበር ከገባበት የሐሳብ አዘቅት መንጭቆ ያወጣው። ንፍጡን ወደ ውስጥ እየማገ እንባውን ጠረገና የሚንጨረጨረውን ስልክ ተመለከተው። ሂሩቴ ይላል እየተደወለ ያለው ስልክ። ከመቀመጫው ብድግ አለ። እስካሁን አልደወለላትም ነበር ጥሩ ላይ ስላልሆነች ብሎ። ሀሎ ሂሩት፣ ደህና ነሽ? ደህና ነኝ ሰለሞን፣ አንተስ ደህና ነህ? አለችው። ሁኔታቸውን ያየ ሳይደዋወሉ የሰነበቱ ነበር የሚመስሉት። ደህና ነኝ እንዳላት እየመጣው ነው፣ እስክመጣ ራስህን ጠብቅ አለችውና ስልኩን ዘግታ ከአልጋዋ ላይ ብድግ አለች። ሰዓት ስታይ ከምሽቱ 1:07 ይላል። ከጎኗ ቁጭ ብላ ስታለቅስ የቆየችው እናቷ ሂሩት እየመጣው ነው ባለችው ነገር ተወዛገበች። መሽቷል እኮ ሂሩቴ አለቻት በለሆሳስ። እናቷ አባቷ ሲመጣ የት ሰደሻት ነው ብሎ እንደሚጠይቃት ስታስብ ጨነቃት። ሂሩት ምንም ሳትመልስላት ልብስ ትቀያይር ጀመር። ለባብሳም ከጨረሰች በኋላ እማዬ እወድሻለሁ ብላ ሳመቻትና ሁለቱም ተያይዘው ያለቅሱ ጀመር። እማዬ ሰለሞን ጋር መሄድ ይኖርብኛል፣ አባዬ ይገለዋል።
ቢያንስ እኔ ከሰለሞን ጋር አብሬሁ ካለው ላይገለው ይችላል አለቻት። አቅፋ እንባዋ በእናቷ አንገት ላይ እየፈሰሰ በድጋሚ ሳመቻትና ከቤት ወጣች። እናቷ ፈራች። ድጋሚ የማገኛት አልመስለት አለ። እያለቀሰች ተከተለቻት። ከግቢው አብራት ወጣች። ልታስቀራት ግን አልፈለገችም። ሂሩት የያዘቻትን ትንሽዬ ቦርሳ ከጀርባዋ አዘለችና እናቷን እየዞረች እያየች በለቅሶ ተለየቻት። በቦርሳዋ ውስጥ የተወሰነ ልብስ ይዛለች። እናቷ ከቆመችበት በዓይኗ ሸኘቻትና ድምፅ አውጥታ እያለቀሰች ወደ ግቢ ገባች። ሰለሞን ሂሩትን ከበሩ ቆሞ ለሰዓት ከጠበቃት በኋላ መጣች። እንደ ደረሰች ተንደርድራ አቀፈችውና ስቅስቅ ብላ ለቀሰች። ተያይዘው ገቡና አልጋው ላይ ቁጭ አሉ። ራታቸውን ቀማመሱና ተቃቅፈው እዛው አልጋ ላይ ቁጭ እንዳሉ ያወሩ ጀመር። አባዬ እኮ ካንተ ካልተለየሁ እንደሚገልህ ነገረኝ አለችው ልታለቅስ እየቃጣት። አንድም ነገር አትደብቀውም። እና ምን ወሰንሽ አላት ጸጉሯን እያሻሸ። ካንተ መለየት እንደማልፈልግ ታውቃለህ። ካንተ መለየት ለእኔ ከሞትም የከፋ ነው። ቢሆንም ግን ካንተ በለመራቄም እንድትሞትብኝም አልፈልግም። ስለዚህ አላት አንድ ከባድ ውሳኔ እንደወሰነች እየገመተ። ስለዚህ ብላ ደገመችና ትንሽ ካሰበች በኋላ ይዘኸኝ ጥፋ። ምን ብሎ ጮኸና ያቀፋት እጁን ሰበሰበ። በሰለሞን ሁኔታ እሷም ደንግጣለች። ዝም አለች። ምን እንዳልሽ ግን አስበሽዋል? አዎ አስቤዋለሁ። እኔ ካንተ ርቄ መኖር አልችልም። በእኔ የተነሳ ደግሞ አንተ እንድትሞት አልፈልግም። ስለዚህ ፍቅራችንን ማዳን አለብን። ርቀን እንሂድ። ያለዛ ፍቅራችን ሳይጀምር ሊቋጭ ነው። የምታፈቅረኝ ከሆነ አባቴ ሊያገኘኝ በማይችል ቦታ ነገ ጠዋት እንሂድ። ይህ ብቻ ነው ያለን አማራጭ አለችውና ሳትፈራ እንቅጩን። በእርግጥ ሰለሞንም ቢሆን ከሂሩት ተለይቶ መኖር በጣም እንደሚከብደው ያውቃል። ግን ሂሩትን የመሰለ ቀበጥ የሀብታም ልጅ ይዞ ጠፍቶ በረሃብ ስትሰቃይ በአይነ ህሊናው ታየውና እባክሽ ሂሩት ሌላ አማራጭ እንፈልግ አላት። ተሰብስቦ የነበረው እጁ መልሶ እያቀፋት ሌላ ምንም አማራጭ የለም። ቆይ እሺ ትምህርትሽስ? ሁሉንም ነገር የማደርገው አንተ አጠገቤ ስትኖር ብቻ ነው የምደሰተው፣ የምማረው፣ የምኖረው አለችው ቀና ብላ እያየችው። ቆይ ምን ልንሰራ ነው አላት አይኗን እያየ። ሲያለቅስ የቆየው አይኗ በርበሬ መስሏል። ያገኘነው እንሰራለን። ታዲያ የት ነው የምንሄደው? አንተ በፈለግከው ሀገር ስትለው ትንሽ ዝም ብሎ ቆየና ባህር ዳር። አዎ ትልቅ ከተማ ነው ሲባል ሰምቻለሁ። ስራም አይጠፋም። ግን ነገ ከምንሄድ ትንሽ ቀን እንቆይ። አንቺም ቢሆን የተወሰነ ልብስ መያዝ አለብሽ። በዛ ላይ አለና የተወሰነ ብር ያስፈልገናል ሲላት ቦርሳዋን ከፈተችና ይህን ያዝና ካንተ ጋር ጨምረህ ለትንሽ ቀን ይሆነናል ብላ ሰጠችው። በትኩረት አይኗን ተመለከተው። ትኩስ ፍቅርን ያንጸባርቃል። በፍቅሩ እንደነደደች ያሳብቅባታል። ከንፈሯን ተመለከተው። የሰለሞንን ከንፈር ሽቷል። ጡቷን ቃኘው። በወንድ እጅ ተነክተው የማያውቁ እንደ ጥይት የሾሉ ጡቶቿን የሰለሞን እጅ እንዲያርፍባቸው ሽተዋል። የታፋዋ ሙቀት መላ አካሉን አጋለው። ሰለሞን ወንድነቱ ተፈታተነው። ሁሉ ነገሯን ለመስጠት የተዘጋጀችው ሂሩት እቅፉ ላይ ሆና አይኑን ትመለከተዋለች። የልብ ምታቸው ፈጠነ። በኃይለኛው ይደልቅ ጀመር። ድው ድው ይላል። ከውጭ የሚሰማ ነገር የሚመስል ተስገብግቦ ከንፈሯን ገመጠው። በጋለ ስሜት አንዳቸው የአንዳቸውን ልብስ በፍጥነት አወላለቁ። ከዛ በኋላ አንሶላ ውስጥ ገብተው ጠፉ።
በነጋታው ጠዋት 11 ሰዓት ሲሆን የሚችሉትን ያህል ነገር ያዙና ወደ መናኸሪያ ሄዱ። አይን ለአይን ሲጋጩ ይተፋፈሩ ነበር። ብዙም አይታዩ። ባህር ዳር በሚወስደው መኪና ተሳፍረው ለ2 ሰዓት ከተጓዙ በኋላ ጨለማውን ብርሃን ዋጠው። ነጋ። ጎን ለጎን ይቀመጡ እንጂ አብረው ቁጭ ያሉ አይመስሉም። ሁለቱም በሀሳብ ተለያይተዋል። እናቴ ስታጣኝ ስጠፋባት እንዴት ትጨነቅ ይሆን አለች ማዶ ማዶን እያየች። ሳታስበው እንባዋ በጉንጯ ላይ መስመር እየሰራ ይፈስ ጀመር። ስታለቅስ ሰለሞን አላያትም። ማዶን እያየች እንባዋን ጠረገችና ወደ ሰለሞን ዞረች። ሰለሞን ላይ ተስፋ ተመለከተች። ነገን ጥሩ የሚያደርግ ተስፋ። እሷ ግን ካሁኑ ማልቀሷ አናደዳትና ስልኳን ከፋፍታ ሲም ካርዱን ካወጣች በኋላ ሰብራ በመስኮቱ አውጥታ ወረወረችው። እንዴ ምን ነካሽ? አላት። በምታደርገው ነገር ሲገረም የቆየው ሰለሞን በቃ ከዚህ በኋላ አዲስ ህይወት ነው፣ ወደ ኋላ ብሎ ነገር የለም አለችው። ሰለሞን ወኔው አስደነቀው። ባህር ዳር እንዳሰቡት ሳይሆን ያልጠበቁት ሆነባቸው። ከመጡ ሶስተኛ ቀን ቢሆናቸውም ሂሩትም ሆነ ሰለሞን ስራ ሊያገኙ አልቻሉም። ከከተማዋ ወጣ አሉና ጎርደማ ቀበሌ 17 አካባቢ ጠባብ ዶርም ተከራዩ። የያዙት ብርም ቢሆን እየተጋመሰ ሄደ። ወይዘሮ ሙሉነሽ ልጃቸው ድንገት ከጠፋች 3 ቀን ሞላት። ስልኳ አይሰራም፣ የሄዱበት አይታወቅም። ሌት ከቀን ማልቀስ ሆነ ስራቸው። በየቤተ ክርስቲያኑ ልጄን ባገኛት የልጄን ዓይን ባየው እያሉ መሳል ሆነ ስራቸው። ከሰለሞን ጋር ስላልጠፋች ቤት ሄዳ ስላጣቸው አልተጠራጠረችም። አቶ መኮንን በየከተማው ላሉ ደላሎች የሂሩትን ፎቶ በትነው እንዲፈልጓት ቢያደርግም ልትገኝ አልቻለችም። ባህር ዳር ላሉ ደላሎች ግን ፎቶዋን ፈልጓት ብሎ አልሰጣቸውም። ባህር ዳር ይሄዳሉ ብሎ ስላላሰበና ሩቅ ስለሆነ የሂሩትን ፎቶ ለደላሎች ሲሰጥ ለሁሉም ደላሎች አንድ ትዕዛዝ ሰጥቷቸው ነበር። ከሂሩት ጋር ያለውን ሰው ገለው ልጁን ብቻ እንዲያመጡለት። ነገር ግን ሊገኙ አልቻሉም። ቀን ቀንን እየተካ ሳምንት ሳምንትን እየተካ ወር ወርን እየወለደ ሂሩትና ሰለሞን ባህር ዳርን ከረገጡ 3 ወር ሆናቸው። ሰለሞን ሂሩት እንድትራብበት ባይፈልግም አስቀድሞ የፈራው ነገር ደረሰና ሂሩትን ራባት። ቀበጥ የሀብታም ልጇ ሂሩት ካገኙ ሲበሉ ካላገኙም ጾም ማደር ልምድ ሆነባቸው። እሷ እንጂ ለሰለሞን መራብ ብርቁ አይደለም። አባቱ ከሞተ ወዲህ መራብን በደንብ ያውቀዋል። ሰለሞን ብቻ ስራ መስራቱና እሷ ደግሞ ቤት መዋሏን ስለተሰማት በስንት ጎትጎታ ሰለሞንን አሳመነችና ጊዮርጊስ አደባባይ ላይ ምሽት ምሽት በቆሎ እየጠበሰች ትሸጥ ጀመር። ጥሬውን በቆሎ በ4 ብር ትገዛና ጠብሳ 7 ብር ትሸጠዋለች። ቀስ እያለች ደግሞ እዛው አደባባዩ ላይ ድንች ቅቅል መሸጥ ጀመረች። ህይወት በተወሰነ መልኩ ቀለል አላቸው። ብዙ ሰው በቆሎን ሊበላው ሳይሆን ውበቷን ለማየት የሚገዛት ነበር የሚመስለው። መሸጥ ሳትጀምር ሽጣ ትጨርሳለች። በተለይ ወንዶች ለማውራትም የአይን ሻር ለመውሰድም ሊገዟት ይገባታል። ለማውራት የማያደርጉት ጥረት የለም። ብዙዎች 7 ብር የሚሸጠውን በቆሎ 10 ብር ይሰጧትና መልሱን አይቀበሏትም። ስልክ ቁጥሯን የማይጠይቃት ወንድ የለም። ጊዮርጊስ አደባባይ ላይ ሂሩትን ያዩ ወንዶች ስልክ ቁጥሯን ሁሉም ይፈልጋሉ። ግን ስልክ የለኝም ነበር ሁሌም የሂሩት መልስ። ወንዶች በዚህ አያቆሙም። ብዙዎች ስልክ ሁሉ ገዝተን እንስጥሽ ቢሏትም አያስፈልግም ከማለት ውጪ ሌላ መልስ የላትም። ደረቅነቷ ቢያናድዳቸውም ተስፋ ሊቆርጡባት አልቻሉም። በባህር ዳር ከተማ ውስጥ ያሉ ታላላቅ ሆቴሎች እንደ ፓፒረስ፣ ድብ አንበሳ፣ አቫንቲ፣ ግራንድ፣ ጃካራንዳ ያሉ የሆቴል ኃላፊዎች ጊዮርጊስ አደባባይ ላይ ሲንጸባረቅ ያዩትን የሂሩትን ውበት መጠቀሚያ ለማድረግ በሆቴላቸው በሰራተኝነት ፈልገዋት ነበር። ነገር ግን ስራው ከሰለሞን የሚለያያት መስሎ ስለታየች እሺ ልትል አልቻለችም። በዛ ላይ ሰለሞን እንደማይፈቅድላት ታውቃለች። ከሰለሞን የሚለያት ነገር የለም። ሞት ቢሆን እንኳን አብራው ትሞታለች። ሰለሞን ቀበሌ 4 ከሚገኘው የሲሚንቶ ማከፋፈያ መጋዘን ውስጥ በቋሚነት መጫን ማውረድ በመስራት ላይ ነው። በስንት ልፋትና እንግልት ነበር ስራውን ያገኘው። ለባህር ዳር ጸጉረ ልሙጥ በመሆኑ ሰው አገልግሎት ነበር። የተሻለ ገቢም ያገኝበታል። ታዲያ ሁሌ ስራው ሁሉ ከሸክም አለመውጣቱን ሲያይ መክሊቴ መሸከም ሆኖ ይቅር በቃ ይላል። ሂሩትና ሰለሞን አሁን ላይ አሪፍ የሚባል ኑሮ ቢኖርም በተለይ ሂሩት በተደጋጋሚ መታመሟ እረፍት አሳጥቷታል። ራሷን ያማታል፣ ያስታውካታል፣ ልቧንም ያማታል። በተለይ የልቧ ህመም ይጸናባታል። ሂሩት ለሰለሞን ስትል ብዙ መስዋዕትነትን ከፍላለች። ለሱ ስትል ከጓደኛዋ ከትዕግስት ጋር ተጣልታለች። ለሱ ስትል ትምህርቷን አቋርጣለች። ከቤተሰቧ ሰለሞንን መርጣለች። ታዲያ ሰለሞን ይህን ሁሉ ሲያስብ እሱ ለሂሩት ምንም እንዳላደረገላት ያስባል። ፍቅራቸውን ለማዳን እሷ ብቻ የለፋች ያህል ይሰማዋል። አንድ ቀን ሂሩት እንደ ልማዷ ልቧን አመማትና ሰለሞን ድሪም ኬር ሆስፒታል ይዟት ሄደ። የሽንት ናሙናና የደም ናሙና ሰጥታ ከ30 ደቂቃ ጥበቃ በኋላ ውጤት መድረሱ ተነግሯቸው ወደ ውስጥ ገቡ። ቁጭ በሉ አላቸው። አንድ በዕድሜ ጠና ያለ ዶክተር ፊት ለፊቱ ወዳለው ሁለት ወንበሮች ባገጩ እየጠቆመ። ሂሩትና ሰለሞን ቁጭ እንዳሉ ባልና ሚስት ናችሁ አላቸው ዶክተሩ። ሁለቱም ግራና ቀኝ እያየ አዎ አለች ሂሩት ተሽቀዳድማ። ዶክተሩ እጁ ላይ ያለውን የሂሩትን ውጤት በመነጽሩ ታግዞ ሲያነብ ቆየና አሁንም ሁለታቸውንም እያየ ሲል ቆየና የሚያወራው እንደጠፋ ሁሉ ነፍሰ ጡር እንደሆንሽ ታውቂያለሽ አላት። በትኩረት እየተመለከታት ምን አሉ ሁለቱም በአንድ ድምፅ። ሊሆን አይችልም አለች ዶክተሩ ላይ አፍጥጣ። ውሸታም አለች በውስጧ። የጸነስሽው ጽንስ 5 ወር ሆኖታል አላት። ዶክተሩ የሂሩትን ድንጋጤ ሲያይ ያልታሰበ እርግዝና መሆኑ እየገባው ሰለሞን ድብልቅልቅ ያለ ስሜት ተሰማው። በአንድ በኩል ደስ አለው፣ ሂሩትን የመሰለ ውብ ልጅ ሊኖረው እንደሆነ ሲያውቅ፣ የሚወልዳቸው ልጆች ሁሉ ሂሩትን የሚመስሉን የሚመስለው። በሌላ በኩል ደግሞ ሂሩት ገና ልጅ ስለሆነች ምጧ የሚጠነክር መሰለው። በኃይለኛው የምትታመም መሰለውና ፍርሃት ገባው። ሂሩት ግን ሳታውቀው ማርገዟ ቢያስደነግጣትም ደስ ብሏታል። ሆዷ ሳያድግ አርግዘሻል መባሉ ብቻ ነበር ያስደነገጣት። ስራ ላይ ከመዋሏ የተነሳ ነፍሰ ጡር መሆኗን እንኳን አላወቀችም። ሰለሞን ከዛች ቀን ጀምሮ ሂሩትን ስራ የሚባል ነገር እንዳትሰራ አረገ። ራሷን ብቻ እንድትንከባከብ አረጋት። እሱም ቢሆን ሲያማት አንዳንድ ቀን ከስራ እየቀረ አብሯት ይውላል። ቀስ እያለ ሆዷ እየገፋ መጣ። ሰለሞን ሁሌም ስራ ሲሄድ ሂሩትን እንድትንከባከበለት ላከራዩ ለእማዬሽ አደራ ሳይላት አይሄድም። እማዬሽ መሀል ሲሆኑ ባላቸውን በቅርቡ የቀበሩ ሸምገል ያሉ ናቸው። ሂሩትና ሰለሞንን በጣም ትወዳቸዋለች። በተቸገሩ ጊዜ የዶርም ክራይ አትቀበላቸው። አከራይና ተከራይ ሳይሆኑ እናትና ልጅ ነበር የሚመስሉት። ሂሩት ዶክተሩ በነገራት መሰረት የጸነሽው ጽንስ 9 ወር አካባቢ ሆነው። አንድ ቀን ሰለሞን በስራ ላይ ያለ ከኪሱ ውስጥ ስልክ ሲጮህ አወጣና ሲያየው አዲስ ስልክ ነው። አነሳውና ጆሮ ላይ ለገተ። ሄሎ፣ ጤና ይስጥልኝ፣ ሰለሞን ነህ አለችው። ከወዲያ ማዶ ቀጭን የሴት ድምፅ። አዎ ሰለሞን ነኝ አላት። በሴቷ ድምፅ ተረብሾ እባክህ አሁኑኑ ጋምቢ ሆስፒታል መምጣት ትችላለህ? አለችውና ስልኩን ዘጋችው። ሰለሞን ስልኩን በቁሙ ጣለው። ሂሩት እንደሆነች ለአፍታም አልተጠራጠረም። በቅርቡ ቆሞ ካገኘው ባጃጅ ዘሎ ገባና እባክህ ጋምቢ ውሰደኝ አለው። ሾፌሩም በተሸፈነ ድምፅ ተያይዘው ወደ ጋምቢ ከንፉ ጀመር። እባክህ አፍጥነው፣ እባክህ ቶሎ ንዳው ይለዋል። ሾፌሩን ከኋላው ሆኖ እየተርበተበተ መንዳት ቢችል ኖሮ ሾፌሩን ገፍትሮ በፍጥነት ይነዳው ነበር። ከቀበሌ 4 እስከ ጋምቢ ሆስፒታል በጣም ራቀው። ጋምቢ ደረሱና ለሾፌሩ እንኳን ሂሳብ ሳይከፍል ወረደና ወደ ውስጥ እየሮጠ ገባ። የማዋለጃው ክፍል ጠፋው። በአጠገቡ የምታልፈውን ዶክተር እጇን ጨምድዶ ያዘና እባክሽ ዶክተር የማዋለጃውን ክፍል አሳይኝ አላት። አልታውቀው ብሎ እንጂ እጇን በጣም አጥብቆ ነበር ያዛት። 10 ቁጥር አለችው ጤነኛ መሆኑን እየተጠራጠረች። 10 ቁጥርን እየፈለገ እያለ ከርቀት እማየሽን አያቸውና ወደ እማየሽ ተጠግቶ ሂሩትስ አላት ተስፋ በቆረጠ ድምፅ። የእማየሽን አቀማመጥ አይቶ ሂሩት ሞታለች ብሎ ስላሰበ አይዞህ ደህና ናት አሉትና ተነስተው አቀፉ። እማየሽን ሊያቅፋቸው ቢል እጇ አልታዘዘው አለ። ሊያለቅስ ቢሉም እንባው ደርቋል። ፈሶ እንደቆመ 10 ቁጥርን ተመለከተው። ተዘግቷል። ጸጥ ከማለቱ የተነሳ ከውስጥ ሰው ያለ አይመስልም። እንደምንም ወደ በሩ ተጠጋና ኩርምት ብሎ ተቀመጠ። ከትንሽ ደቂቃ በኋላ ከተዘጋው class ውስጥ የህፃን ልጅ ድምፅ ተሰማ። ጆሮን አላመነም። ራሱን ነቀነቀና ድጋሚ የማያባራ ምሬት የተቀላቀለበት የህፃን ልጅ ለቅሶ አዳመጠ። እናቱ በህይወት እያለች ህፃን ሲወለድ የሚያለቅስ ይህችን ክፉ ዓለም በመቀላቀሉ ተቆጭቶ ነው። ከዓለም ይልቅ የእናቱ ማህፀን ይሰፋል፣ ለህፃን ልጅ ዓለም ትጠበዋለች ያለችው ትዝ አለውና ኩርምት ብሎ ቁጭ እንዳለ እንባው ይፈስ ጀመር። እማየሽ የሰለሞንን እንባ ስታይ አባትነት ብቻውን ያስለቅሰው ነበር የመሰላት። እሱ ግን ያለቀሰው እናቱ ትዝ ብላው ነበር። እማየሽ አንዴ ወደ ሰማይ እጃቸውን እያርገበገቡ፣ አንዴ ደግሞ ወደ መሬት እየተደፉ የሂሩት በሰላም መገላገልን ፈጣሪዋን ስታመሰግን እሱን ስትስመው ሁሉ ልብ አላላትም። ሐሳቡ ከእናቱ ጋር ነበር። እናቴ ልክ ናት አለ። ሕፃን እቺን ክፉ ዓለም ሲቀላቀል የሚያለቅሰው ወዶ ሳይሆን ተገዶ ነው። የወደፊት ዕጣው ለቅሶ እንደሆነ ስላወቀ አስቀድሞ ያለቀሰ። ዓለም በጠባቦችና በክፉዎቹ ከተሞላች፣ ሐሰተኛ የሚወስድባት፣ እውነተኛ የሚጠላባት፣ ራስ ወዳዶች የሚሞሉባት መሬት ሳትጠበን ሰው መጥበቡ፣ ሕፃኑ ቢወለድም ከትንሽ ጊዜ በኋላ በብሔሩ በማንነቱ ስለሚገደል ነው። ከዓለም ይልቅ በእናቱ ማህፀን ዘላለም መኖር የፈለገው። ለዛ ነው አምርሮ ያለቀሰው። እንዴትስ አያልቅስ? የበሩ መከፈት ነበር ርቆ ከሄደበት ሐሳብ ያነቃው። ሰለሞንና እማየሽ ከተከፈተው በር ውስጥ ዶክተሯ መውጣቷን አዩና ተያይዘው ወደ ውስጥ ሲገቡ ሂሩት ልጇን ታቅፋ በጎኗ ተኝታለች። ስታያቸው ውብ ፈገግታዋን ለገሰቻቸው። ሰለሞን እስኪበቃው ሂሩትን ከሳሟት በኋላ እማየሽ ደግሞ ተተክተው እያገላበጡ ሳሟት። ሴት ልጅ አለች እማየሽ ሕፃኗን ካየቻት በኋላ። ሂሩትና ሰለሞን ልጅ ከወለዱ ከ4 ዓመት በኋላ ወይዘሮ ሙሉነሽ ጥቁር በጥቁር ለብሰው ገበያ ቆይተው ከተመለሱ በኋላ የደከመ አካላቸውን ለማሳረፍ ሶፋው ላይ ዝርግት ብለው ቁጭ ከማለታቸው የአጥር ግቢው በር ተንኳኳ። በተደጋጋሚ ሲንኳኳ ቁጭ ካሉበት ቦታ ድረስ ተሰማቸውና ከሳሎኑ ሲወጡ ጥበቃቸው በሩን እየከፈተ አዩት። ማንነቱን ለማወቅ የቤቱ በረንዳ ላይ ቆመው ሲመለከቱ አንዲት ሴት ሕፃን ልጅ የበሩን መከፈት ስታውቅ ወደ ግቢው ቀስ እያለች ገባችና ቆመች። ወይዘሮ ሙሉነሽ ግራ ገባቸው።
በትልቅ ሰው እጅ እንጂ በእሷ እጅ በሩ የተቆለፈ አይመስልም። ሕፃኗ ገብታ ከቆመች በኋላ የሕፃኗ እናት ገባች። ከዛም አባቷ ወደ ግቢው ተከታትለው ገቡ። ወይዘሮ ሙሉነሽ የሕፃኗን እናት ሲያዩ አይናቸውን አላመኑም። አይናቸውን ጨፈኑና በድጋሚ ከፍተው ሲመለከቱ ሂሩት ነበረች። ወይዘሮ ሙሉነሽ እጇን ዘርግታ ወደ ሂሩት ሮጠች። ጥምጥም አለችባት። እያለቀሰች ሳመቻት። ሰለሞንንም አቀፈችውና ሳመችው። ክፉዎች አለቻቸው፣ ሁለቱንም እያፈራረቀች እያየች። ሕፃኗ ልጅ የእነሱ መሆኗን ወዲያው ነበር ያወቀቻት። ሰለሞን እንደተመኘው ልጁ ፍቅር ሰለሞን ቁርጥ እናቷን የምትመስል እንደ ሂሩት ልጇም አይኗ ጎላ ጎላ ያሉ ናቸው። ወይዘሮ ሙሉነሽ የልጅ ልጇንም አቅፋ ሳመቻት። ሰለሞንም ሆነ ሂሩት የወይዘሮ ሙሉነሽ ጥቁር በጥቁር መልበስም የሆነ ሐዘን ውስጥ መግባቷን አውቆባታል። ሂሩት ማን እንደሞተ አላወቀችም። ፊትና ኋላው ሆነው ከገቡ በኋላ ሂሩት እናቷን ስለ ወንድሞቿ ደህንነት ጠይቃ ደህና መሆናቸውን ከእናቷ ጠይቃ ካወቀች በኋላ አባዬስ አለቻት እናቷን። ዝም አሉ። ወይዘሮ ሙሉነሽ አንገታቸውን አቀርቅረው ምነው አባዬ ደህና አይደለም አለቻት ለማልቀስ እያኮበኮበች። ወይዘሮ ሙሉነት ያቀረሩትን ራሳቸውን ቀና ሲያደርጉ እንባ መስመር እየያዘ ይፈስ ጀመር። አባትሽ ከ3 ወር በፊት ነው የሞተው አለቻት። ሂሩት ዝም እንዳለች እንባዋ ይጎርፍ ጀመር። ሰለሞን ሂሩትን ለማጽናናት ያህል አቀፋት። ሕፃኗ ፍቅር የእናቷና የአያቷን እንባ አየችና እየተቁለጨለጨች አብራቸው ታለቅስ ጀመር። ሂሩት ከአባቷ መቃብር ሄደችና በመቃብሩ ላይ ተደፍታ ስቅስቅ ብላ አለቀሰች። አባቷን ትወደው ነበር፣ አቅብጦ ነበር ያሳደጋት፣ የፈለገችውን ሁሉ እያደረገላት። በዛ ላይ እንደ ተቀየማት መሞቱና ይቅርታ ሳትጠይቀው ይቅር ሳይላት ቂም እንደያዘባት መሞቱ እንባዋን መቆጣጠር አቃታት። አባቷ አቶ መኮንን ከ3 ወር በፊት ነበር በኮንትሮባንድ የመኪና መለዋወጫ ሲያስገባ ተይዞ በደህንነቶች የተገደለው። ከዛ በፊት በኮንትሮባንድ ዕቃ በማግባቱ ተነቅቶበት እንዲሁም ጥራታቸውን ያልጠበቁ የመኪና መለዋወጫ መሳሪያዎችን በማስገባቱ ብዙ ጊዜ እንዲያቆም ማስጠንቀቂያ ቢሰጠውም አሻፈረኝ በማለቱ ነበር በደህንነቶች ሊገደል የቻለው። ወይዘሮ ሙሉነሽ በነጋታው ታሽጎ ቆይቶ በቅርቡ ስራ የጀመረውን የመኪና መለዋወጫ ሱቅና አንድ ቪላ ቤታቸውን ለሂሩትና ለሰለሞን በፍርድ ቤት አወረሷቸው። የውርስ ፊርማቸውን ፈረሙላቸው። ሂሩትና ሰለሞን ከልጃቸው ከፍቅር ጋር ሕይወትን አንድ ብለው ጀመሩ። ሂሩትም ያቋረጠችውን ትምህርት ስትቀጥል፣ ሰለሞን ደግሞ የመኪና መለዋወጫውን ሱቁን መቆጣጠር ጀመረ። እንዲሁም ፍቅርን ትምህርት ቤት የማመላለስ ኃላፊነት ለሰለሞን ተሰጠው። ፍቅር ከምንም በላይ በቂ ነው።